ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ያህል ቆይታውን ከእናንተ ጋር የሚያደርግ ፕሮግራማችሁ መሆኑ ይታወቃል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ ይደርሳል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን ቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፍ ነው የሚኖሩን። የመጀመሪያው ምዕራፍ የሳምንቱ አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝ እና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን አብረን የምንቆይ ነው የሚሆነው። እንግዲህ በዛሬው ዝግጅታችን የተለያዩ ሀሳቦችን እናነሳለን። በተለይ በዋናነት ትኩረት አድርገን የምንነጋገርበት ጉዳይ በተለይም ደግሞ የእናንተንም አስተያየትና ጥቆማ ሀሳብ የምንቀበልበት የሰሞኑ ትኩስ አጀንዳ አለ። የኢትዮ ሱዳን ሰሞነኛ ግጭቶችና ውጥረቶችን በተመለከተ ከዚህ በፊት የተለያዩ መረጃዎችን አድርሰናል ወደ እናንተ። በተለይ በሮብ ዕለትና በአርብ ዕለት የሚዲያ ዳሰሳ ፕሮግራማችን ላይ ከተለያዩ የአረብ ሀገር መገናኛ ብዙኃን የተገኙ የተለያዩ መረጃዎችን ይህንኑ ጉዳይ እየተመለከቱ ወደ እናንተ ስናደርስ መቆየታችን ይታወቃል። የኢትዮጵያ መንግስትም እንደዚሁ ከሰሞኑ ጉዳይ ጋር በተያያዘ የመከላከያ ሚኒስትራችን ማለት ነው መግለጫ ማውጣቱ ይታወቃል። የሱዳንን ውንጀላ በተመለከተ የኢትዮጵያ ጦር ሰባት ወታደሮቼንና አንድ ሲቪል ረሽነውብኛል፣ ገድለውብኛል፣ ምርኮኞች ነበሩ፣ ተጠልፈው የተወሰዱ ናቸው ምናምን የሚሉ መረጃዎችን ሰሞኑን ማውጣቱን ተከትሎ የተለያዩ የአረብ ሀገር መገናኛ ብዙኃን በኢትዮጵያና በሱዳን መካከል ያለው ግንኙነት የበለጠ እየሻከረ በሚሄድበት አይነት መልኩ ዜናውን ወይም ደግሞ መረጃውን ሲዘዋወሩና ሲያዘዋውሩት እንደነበረ እናውቃለን። ከዚህ ጋር በተያያዘ ደግሞ በሁለቱ ሀገሮች መካከል ያለው ግንኙነት እጅግ በውጥረት ላይ የተሞላ ሆኖ መቆየቱ ይታወቃል። ከዚህ ጋር በተያያዘ እንግዲህ የተለያዩ መረጃዎችን ወደ እናንተም ስናደርስ ነበረ። እነዚህ መረጃዎችን ዋና ዋናዎችን ወደ እናንተ በማድረስ ግጭቱ በዋናነት ምክንያቱ ምንድን ነው? ሱዳን ከባለፈው ዓመት ጀምሮ የኢትዮጵያ መሬትን በኃይል ወሮ መያዙ ይታወቃል። በዚህ መሬት ላይ እንግዲህ የተለያዩ ግጭቶች ከጊዜ ወደ ጊዜ እንደሚነሱ ይታወቃል። በተለይ ደግሞ የግብርና ወቅት በመጣ ጊዜ በሁለቱ ሀገር አርሶ አደሮች መካከል፣ ገበሬዎች መካከል ግጭቶች ሲነሱ ቆይተዋል። ይሄ አዲስ ነገር አይደለም። ከዚህ በፊትም ከበርካታ ዓመታት በፊት በሁለቱ ሀገሮች መካከል በገበሬዎች ማለት ነው ግጭቶች ይከሰታሉ። ነገር ግን እነዚህ ግጭቶችን ብዙም ማጋነን ሳያስፈልገውና ወደ ጦርነትና ወደ ግጭት መግባት ሳያስፈልጋቸው በሁለቱ ሀገር መካከል በተቋቋመ የድንበር ኮሚሽን አማካኝነት ጉዳዮቹ እልባት ሲያገኙ እና መፍትሄ ሲሰጣቸው እንደነበረ ይታወቃል። ስለዚህ አሁን ግን ለምንድን ነው በተለይ ደግሞ ከጥቂት ዓመታት ወዲህ በሱዳንና በኢትዮጵያ መካከል አንድ ጥይት በተተኮሰ ቁጥር ይሄንን ምክንያት በማድረግ በሁለቱ ሀገሮች መካከል ያለውን ግንኙነት ለማሻከር የሚሰሩ ሚዲያዎች አሉ፣ ሀገሮች አሉ። የእነዚህ ሀገሮች ሚዲያ እና ሀገራት መንግስታት አላማቸው ምንድን ነው የሚለውን ጉዳይም አብረን የምናነሳው ነው የሚሆነው። ፈሽቃ የሚባለው አካባቢ የት አካባቢ ነው ያለው? በሁለቱ ሀገሮች መካከልስ ይህን ያህል ግጭት እንዲነሳበት የተደረገበት ምክንያት ፈሽቃ ምን ስላለው ነው በውስጡ የሚለውና ሌሎችም ጉዳዮችም የምንመለከት ነው የሚሆነው ማለት ነው። ሌላው ሰሞኑን እንግዲህ በጣም በስፋት ሲዘዋወሩ ከነበሩት መረጃዎች መካከል ይህንን የሱዳን መንግስት ሰባት ወታደሮች ተገድለውብኛል፣ በግፍ ተገድለውብኛል ካለ ወዲህ አልቡርሃን ወደ ፈሽቃ ሄደው እዛ ሄደው ያሰሙት ንግግር እጅግ ስሜትን የሚነካና የኢትዮጵያን መንግስት ለጦርነት የሚገፋፋ መሆኑ ሁላችሁም ታስታውሳላችሁ። ለተገደሉት ወታደሮች እበቀላለሁ፣ እጃችንን አጣጥፈን አንመለከትም፣ ደማቸው በከንቱ ፈሶ አይቀርም፣ የኢትዮጵያ ጦርና የእኛ ጦር ሜዳ ላይ እንገናኛለን፣ ጠብቁን፣ እንመጣላችኋለን የሚሉ መግለጫዎችንም ሲያወጡ ተመልክተናል። ቪዲዮዎችንም download አድርገን ተመልክተናል። ለዚህ ምላሽ ግን የኢትዮጵያ መንግስት አሁንም ቢሆን በተደጋጋሚ እንደምንለው የኢዮብ ትዕግስት አይነት ነገር ነው እርምጃ እየወሰደ ያለው። በተለይ ደግሞ ጠቅላይ ሚኒስትራችን ዶክተር አብይ በአረበኛ የጻፉት መልእክት አለ ለሱዳን ሕዝብ። ይሄ ደብዳቤ በከፍተኛ ሁኔታ በሁለቱ ሀገሮች መካከል ሊነሳና ሊቀጣጠል የነበረውን ፈተና አብርዶታል ነው እየተባለ ያለው። በተለይ ደግሞ June 30 ላይ የሱዳን ሕዝብ ለሰላማዊ ሰልፍ በተለይ ደግሞ የአልቡርሃን መንግስት ለመጣል ቀጠሮ ይዘው በሰፊው ዝግጅት ሲያደርጉ መቆየታቸው ይታወቃል። ይሄኛው ሰላማዊ ሰልፋቸው ከዚህ በፊቱ ከከዚህ ቀደሙ በተለየ ሁኔታ የአልቡርሃንን መንግስት ሳንጥል ሳንገረስስ አንመለስም የሚል ፉከራም ስለነበረበት ከሱዳን ህዝብ አካባቢ ይሄ ተቃውሞም ስላስፈራቸው የአልቡርሃን መንግስት ሆን ብሎ ይህንን ጉዳይ ሰባት ወታደሮቼ በኢትዮጵያ መንግስት ተገድለውብኛል፣ ስለዚህ የኢትዮጵያ መንግስት ደግሞ በተደጋጋሚ ግዛቴን ለመውረር የተለያዩ እንቅስቃሴዎችና ትንኮሳዎችን እያደረገ ነው። የሱዳናውያን መላ ሱዳናውያን አንድ ልትሆኑ ይገባል። እናንተ እዚህ እርስ በርስ እየተተማመሳችሁ እየተተራመሳችሁና የመንግስታችሁን ለመጣል ጥረት እያደረጋችሁ ባላችሁበት በአሁኑ ወቅት የኢትዮጵያ ጦር ግን የሱዳንን መሬት ለመውረር ከፍተኛ ዝግጅት አድርጎ ጦሩን በድንበር አካባቢ አስፍሯል የሚል መልእክት ለሱዳናውያን በማድረግ June 30 ላይ ሊደረግ የነበረው የአልቡርሃን የተቃውሞ ሰልፍ ወደ ኢትዮጵያ ተቃውሞ ሰልፍ እንዲደረግ ጥረት ሲያደርግ መቆየቱ ይታወቃል። ግን የሱዳናውያን እንግዲህ ከዓላማቸው ዝንፍ ሳይሉ የአልቡርሃን መንግስት መውደቅ አለበት የሚለውን ተቃውሟቸውን በሰፊው ሲያሰሙ እንደነበረና በተለይ ደግሞ በኢትዮጵያ ላይ ይደረጋል ተብሎ ታስቦ የነበረው ተቃውሞም ዶክተር አብይ በጻፉት የአረበኛ መልእክት ምክንያት ከፍተኛ የሆነ ለውጥ አድርገዋል ነው እየተባለ ያለው። ይህም ትልቅ ሊመሰገን የሚገባ ጉዳይ ነው። ይሄንንም ደብዳቤው ምን ይመስል ነበረ? የዶክተር አብይ መጽሐፍ በአረበኛ የጻፉት መልእክቱ ምንድን ነበር የሚመስለው? የሱዳን ሕዝብ በምን ሁኔታ ተቀበለው? የሱዳን መገናኛ ብዙኃንና ማህበራዊ ሚዲያዎቻቸው ፌስቡክ አካባቢ ከፍተኛ ተከታይ ያላቸው ሱዳናውያን ይህንን ጉዳይ በምን ሁኔታ ነበር ሲቀባበሉት የነበረው የሚሉትን እና ሌሎች ጉዳዮችንም አብረን የምንመለከት ነው የሚሆነው። እንግዲህ ከዚህ ጋር ተያይዞ የሱዳን የውጭ ጉዳይ ሚኒስትር ተወካዩ የኢትዮጵያን አምባሳደርም አልጨብጥም ብለዋልም የሚል መረጃም ወደ እናንተ ማድረሰን ነበረ። ግን እዚህ ላይ ትኩረት አድርገን ሌላው ሁለተኛው ጉዳይ ይሄን ካየን በኋላ ዛሬ የምንነጋገርበት ጉዳይ የኢትዮጵያ መከላከያ ሰራዊት መግለጫ ያወጣው በተለይ ደግሞ ኮሎኔል ያወጡት መግለጫ ማለት ነው ምን ይመስል ነበረ የሚለውን በድምጽ ከቻልን ዳግም ወደ እናንተ ለማሰማት የ4 ደቂቃ የሚሆኑ ቪዲዮ መልእክት ነው። እሱን ምን ይመስል ነበር የሚለውን ነገርም ተመልሰን እንመለከተዋለን ማለት ነው። እንግዲህ ሌላው ከዚህ ጉዳይ ጋር በተያያዘ የግብጽ ሚዲያዎችስ ይህንን አጋጣሚ በምን አይነት ሁኔታ እየተጠቀሙበት ነው? ኢትዮጵያና ሱዳን በከፍተኛ ሁኔታ ውጥረት ውስጥ በገቡበት ሁኔታ ላይ የግብጽ ሚዲያዎች ይህንን ጉዳይ በምን ሁኔታ እየዘገቡት ነው? የግብጽ መንግስት አቋምስ ምን ይመስል ነበረ? የሚሉትን ነገሮችንም ዛሬ አብረን እንመለከታለን ማለት ነው። የእናንተም አስተያየት በነገራችን ላይ ዛሬ እስከ 7 ሰዓትም እስከ 8 ሰዓትም ላንጠብቅ እንችላለን። መረጃውን ወደ እናንተ ካደረስኩ በኋላ በእያንዳንዱ ጉዳይ ላይ አስተያየት ልንሰጥበት እንችላለን። ሌላው አራተኛው እንመለከተው ጉዳይ ዶክተር አብይ ለሱዳን ሕዝብ ያስተላለፉት መልእክት ምን ይመስል ነበር የሚለውንም አብረን የምንመለከተው ጉዳይ ነው የሚሆነው። ሌላው ትልቁ ጉዳይ ትናንት የተነሳ ሀሳብ አለ። የኢሚሬትስ አዲስ የድርድር ሀሳብም አለ። እንግዲህ በነገራችን ላይ ኤሚሬትስ አካባቢ የሚሰሙ የድርድር ሀሳቦች በተደጋጋሚ እየሰማናቸው ነው። ከዚህ በፊት ሁላችሁም እንደምታስታውሱት ሚስጥራዊ ንግግር ተጀምረዋል፣ ኤሚሬትስ ጥረት እያደረገች ነው ምናምን የሚሉ መረጃዎች በተደጋጋሚ ሲነሱና ሲዘዋወሩ እናያቸዋለን። እንደነዚህ አይነት መረጃዎችን ደግሞ ብዙ ጊዜ የምናገኛቸው ከአረብ መገናኛ ብዙሃን ምንጭ ነው እንጂ ከኛ ምንጭ አይደለም። ባለፈው ባሳለፍነው ሳምንትም የሶስቱ ሀገሮች የቴክኒክ ባለሙያዎች ኤሚሬትስ ላይ ተገናኝተው መክረው እንደነበረና ከመረጃ ልውውጥ ጋር በተያያዘ እና ድርድሩ በምን አይነት ሁኔታ መሄድ አለበት ከሚለው ጋር ተያይዞ እውነት ለመናገር አሁንም ትናንት በነበረን መረጃ መሰረት አሁንም የኢትዮጵያን የዲፕሎማሲ የበላይነት የሚያሳዩ መረጃዎች ወደ እናንተ አድርሰን ነበረ። ኤሚሬትስ ከሶስተኛው ዙር ሙሌት በኋላ ሶስቱ ሀገሮች ቁጭ ብለው እንዲነጋገሩ ነገሮችን አመቻቻለሁ የሚል መግለጫ ሰጥታለች። እንግዲህ ይሄ ለእኛ ትልቅ ድል ነው። እንደምታውቁት ሶስተኛው ዙር ሙሌት በምንም ይሁን በምን መካሄድ የለበትም። ግብጽ፣ ሱዳንና ኢትዮጵያ ቁጭ ብለው ካልተነጋገሩ በስተቀር የተናጠል እርምጃ ኢትዮጵያ ስትወስድ ዝም ብለን ቆመን አናይም የሚሉ መግለጫዎች እና ዛቻዎች ሰሞኑን ባሳለፍናቸው 2-3 ሳምንታት ውስጥ በተደጋጋሚ ወደ እናንተ ስናደርስ ነበረ። ስለዚህ እነዚህ ፉከራዎችና ዛቻዎች የት ደርሰው ነው ዛሬ ኤሚሬትስ ሶስቱን ሀገሮች አደራድራለሁ፣ ግን የማደራድራቸው ሶስተኛው ዙር ሙሌት መከናወን አለበት። ሶስተኛው ዙር ሙሌት ሳይከናወን ኢትዮጵያን፣ ሱዳንና ግብፅን ማደራደር አይቻልም በአሁኑ ሰዓት፣ ምክንያቱም ኢትዮጵያ በአቋሟ እንደጸናች ስለሆነ የሚል መግለጫ ትናንት ወደ እናንተ ማድረሳችን ይታወቃል። ስለዚህ እንደነዚህ አይነት ነገሮችንም ዛሬ እንመለከታለን ማለት ነው። እንግዲህ እነዚህን በስፋት ነው የምንመለከታቸው ተመልሰን ስንመጣ ማለት ነው። እንግዲህ ለማንኛውም እንደነዚህ ያሉ መረጃዎች አዲስ አይደሉም። በነገራችን ላይ በሰኞና በአርብ ዕለት ዝግጅታችን ላይ በሰፊው የተመለከትናቸው ጉዳዮች ነበሩ። እነዚህን ነው እንግዲህ በስፋትና ከእናንተ ጋር እየተመካከርን ሀሳብ የምንሰጥባቸው። እኔ ዑመር መኮንን እና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ቴክኒኩን በመምራት አብሮን እስከ 9 ሰዓት የሚቆየው አለህኝ ነው። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ልትደውሉልን ትችላላችሁ። ለአጭር የስልክና የድምፅ መልእክት 6804ን መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ዝግጅታችንን መከታተል የምትፈልጉ ካላችሁ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም ላይ ነው የምንገኘው። በቴሌግራምም እንደዚሁ አዋሽ ኤፍኤም 90.7 ላይ ነው የምንገኘው። የኢትዮ ሱዳን ሰሞንኛ ግጭቶች እና ውጥረቶች ላይ ሰሞኑን በሰፊው ተነጋግረናል። በተለይ ደግሞ የሱዳን መንግስት ወደ ሰባት የሚደርሱ ወታደሮቼ ተጠልፎ ነው የሚለው። በነገራችን ላይ የሚገርመው ነገር ተጠልፎ ከተወሰዱ በኋላ ነው የሚል። ወታደር ሲጠለፍ አይተን አናውቅም። ወታደር ወይ ሊዋጋ ነው ድንበር ላይ የመጣው ወይ ደግሞ ለሌላ ጉዳይ ነው። ስለዚህ እነሱ እያሉ ያሉት ምንድን ነው? ወታደሮቻችን ተጠልፈው ነው የሚሉት፣ ተወስደው ተገድለውብናል ነው። በአንድ በኩል ደግሞ ምርኮኞች ናቸውም ይላሉ። ምርኮኞች ናቸው ማለት ሲዋጉ የተያዙ ናቸው ማለት ነው። የኢትዮጵያ መንግስት ይህን ጉዳይ አስተባብሏል። በፍጹም በፍጹም በኢትዮጵያ ጦርና በሱዳን ጦር መካከል የተደረገ ምንም አይነት እንቅስቃሴ ወይም ግጭት የለም። ምናልባት ደግሞ ሊሆን የሚችለው ከሆነም ሚኒሻዎች፣ ታጣቂዎች፣ የአካባቢ ታጣቂዎች ጋር ከገበሬዎች ጋር በተደረገ ሁሌም የሚደረግ ትንኮሳ አለ። ይህን ትንኮሳ ተከትሎ የተፈጸመ ሊሆን ይችላል እንጂ እኛ ሽፍቶች አይደለንም፣ ተደብቀን አይደለም የምንመጣው። መሬቶቻችንን እንድናስመልስ ትዕዛዝ በደረሰን ጊዜ በግልጽ ነው ሄደን በአጭር ጊዜ ልናስመልስ እንችላለን እንጂ የሱዳን መንግስት እንደሚለው የሽፍትነት እንቅስቃሴ የለንም የሚል ጥሩ የሆነ ደስ የሚል መግለጫ ሰምተናል። ምናልባት እንግዲህ የኮሎኔሉንም መልእክት መግለጫ ወደ በኋላ ልናሰማችሁ እንችላለን፣ ሰዓት ካለን ማለት ነው። ዞሮ ዞሮ ይሄኛው ጉዳይ ሰፊ የሆነ በሱዳንና በኢትዮጵያ መካከል ወደ ጦርነት ሊቀሰቅሳቸው ወይም ደግሞ ሊገፋፋቸው ይችላል የሚል ዘገባ ነበር ሰሞኑን ስንሰማው የነበረው። የሱዳን መንግስት የሚገኙት አምባሳደሩን ሁሉ ጠርቷል። በሱዳን የኢትዮጵያ አምባሳደር አምባሳደር ይበልጣል አእምሮም ተጠርተው የሱዳን መንግስት ቁጭታቸውንና አቋማቸውን ገልጸውላቸዋል። ወቅቱ የግብርና እንደመሆኑ መጠን ቅድም እንዳልነው በየዓመቱ በኢትዮጵያ አርሶ አደሮችና በሱዳን አርሶ አደሮች መካከል ግጭት ይስተዋላል። ግን እነዚህ ግጭቶች በሰላማዊ መንገድና በንግግርና በውይይት የሚፈቱ ናቸው ከዚህ በፊት። የአሁኑ ክስተት ግን በሁለቱ ሀገሮች መካከል አጠቃላይ ጦርነት ሊያስነሳ ይችላል የሚል ግምት ከተለያዩ ፖለቲከኞችና ምሁራን አስተያየት ሲሰጥ ነበረ ከሮብ ዕለት ጀምሮ። ክስተቱ የተከሰተው በነገራችን ላይ ሰኞ ዕለት ነው የተባለው። እሁድ ማታ ተከስቷል። ሰኞ ደግሞ አልቡርሃን ወደ አልፈሽቃ ወይም ደግሞ ኢትዮጵያና ሱዳን በሚወዛገቡበት አካባቢ ሄደው ንግግርም አድርገዋል። ኢትዮጵያውያኖችን መጣንላችሁ፣ እዚያው ሜዳ ላይ እንገናኛለን የሚል ንግግር ማድረጋቸው፣ ዛቻ ማድረጋቸውም ታውቋል። አልቡርሃንም በክስተቱ ማግስት ቀጥታ ወደ አልፈሽቃ አምርተዋል። የሱዳን መንግስትም ቅሬታውን ለጸጥታው ምክር ቤትና ለሌሎች ዓለም አቀፍ ተቋማትም ማቅረቡ ይታወሳል። የሱዳን ወታደሮችና አንድ ሱዳናዊ ሲቪል የተጠለፈው በ June 22 እንደነበረ የሱዳን ጦር አሳውቋል።
የሱዳን ጦር እንደሚለው ከሆነ ከነዚህ የተጠለፉ ሱዳናውያን መገደል በላይ ያበሳጨንና ያመመን ገድለውን ቆራርጧቸዋል የሚል እጅግ ከእውነት የራቀ መረጃ ነበር ለዓለም አቀፉ ሚዲያዎች ሲያስተላልፍ የነበረው። ይህን ያደረገበት ምክንያት ይታወቃል። በተደጋጋሚ እንደምንለው በሱዳን ውስጥ የውስጥ ለውስጥ ሽኩቻና ችግር አለ። ሱዳናውያን አልቡርሃን ከስልጣን መውረድ አለባቸው፣ የሲቪል መንግስት ነው ሱዳንን መምራት ያለበት የሚል አቋም ይዘው እነሆ ከዓመት በላይ ነው እንቅስቃሴ እያደረጉ ያሉት። ሱዳን ከዓመት በላይ ማለት ይቻላል ወደ 2 ዓመት የተጠጋ ያልተቋረጠ ሰላማዊ ሰልፍ እያደረገ መሆኑም ይታወቃል። ስለዚህ ይህንን ለማርገብ ነው እንግዲህ የሱዳናውያንን አንድነት ለማምጣት በሚል ነው ይሄኛው በኢትዮጵያ ላይ የተደረገው የሚዲያ ዘመቻ ሱዳናውያን አንድነታቸውን ዳግም ለማምጣት እና በአልቡርሃን ላይ እየተደረገ ያለው ተቃውሞ ትንሽ የተቀዛቀዘ እንዲሆንላቸው፣ የተለሳለሰ እንዲሆንላቸው ለማድረግ ነበር፣ ግን አልተሳካም። አንድ መሐመድ ኸሊል አልአይሳም የተባለ ሱዳናዊ እንደሚለው ከሆነ በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲበላሽ የሚሰሩ የሀገር ውስጥም የውጭም ኃይሎች አሉ ሲሉ መግለጫ ሰጥተዋል። እኒህ ሱዳናዊ እንግዲህ ምንም እንኳን እነዚህ ሀገሮች እነማን እንደሆኑ በግልጽ ባይናገሩም፣ ጠቅላይ ሚኒስትር ዶክተር አብይም ቢሆኑ በአረበኛ ያስተላለፉት መልእክት እንደሚያሳየን ከሆነ የኢትዮጵያና የሱዳን ሕዝብ ወንድማማች ሕዝብ ነው፣ ታሪካዊ ሕዝብ ነው። አንድ ሆነን በአንድ ላይ የመጣን ሕዝቦች ነን። በፍጹም በፍጹም በኢትዮጵያና በሱዳን መካከል ግጭት ሊነሳ አይገባም። በእኛና በእናንተ መካከል ግጭት እንዲኖር፣ ጦርነት እንዲኖር የሚሰሩ የውጭ ኃይሎች አሉ። እነዚህን የውጭ ኃይሎች ልናሳፍራቸው ይገባል እንጂ ለእነሱ በር ከፍተን እኛ ልንተራመስለን እንዋጋ፣ ከዛም ደግሞ ተጠቃሚዎቹ እነሱ ሊሆኑ አይገባም የሚል አዘል መልእክት ያለው ነው ያስተላለፉላቸው። ይህንን መልእክት ካስተላለፉ በኋላ ነው እንግዲህ በሱዳን ጁን 30 ላይ ሊደረግ የነበረው በኢትዮጵያውያን ላይ ሊደረግ ይችላል ተብሎ ከፍተኛ ቁጣ ተቀስቅሶ ስለነበረ በኢትዮጵያውያን ላይ እዛ በተለይ ደግሞ ሱዳን ውስጥ በሚኖሩ ኢትዮጵያውያን ላይ አንዳንድ እርምጃዎችም ሊወሰድ ይችል ይሆናል ተብሎ ስጋትም ነበረ። ምክንያቱም አልቡርሃን በሆነ መግለጫቸው ላይ ሲናገሩ ምንድን ነው ያሉት? ኢትዮጵያውያን ልታስታውሱት የሚገባ ነገር ቢኖር ወደ 2 ሚሊዮን የሚጠጉ ኢትዮጵያውያን ከኛ ጋር እየኖሩ ነው። በተለያዩ የመንግስት መስሪያ ቤቶች እና የተለያዩ ድርጅቶች ላይ ተቀጥሮ የሚሰሩ ኢትዮጵያውያን አሉ። ይህን አትርሱ ብለው ነበር። ይሄ በጣም አነጋጋሪ የሆነና የአልቡርሃንን ከመረን እየወጡ መምጣታቸውን የሚያሳይ ነው። እንደዚህ አይነት መግለጫ አይሰጥም። በህዝብና በህዝብ መካከል በህዝብ ላይ እርምጃ ወስዳለሁ ተብሎም ምንም እንኳን በቀጥታ ባይናገሩትም ይሄ ንግግራቸው ግን በቀጥታ የሚያሳየው እናንተ እንዲህ አይነት እርምጃ ከወሰዳችሁ እኛም ሱዳን ውስጥ በሚኖሩ ኢትዮጵያውያን ላይ ተመሳሳይ እርምጃ ልንወስድ እንችላለን የሚል መልእክት አዘል ስለሆነ በዚህ እንትናቸው በጣም ተተችተውበታል። አልቡርሃን ፈሽቃን ከክስተቱ ማግስት ጎብኝተዋል እና ሶስት ዓላማም ነበረው ነው እየተባለ ያለው። አልቡርሃን ወደ ፈሽቃ የሄዱበት ምክንያት ሶስት ዓላማዎችን ለማሳካት ነው የተባለው። አንደኛ የሱዳንን ጦር ስነ ልቦና ከፍ ለማድረግ ነው። ይሄ ደግሞ በነገራችን ላይ ባለፈው አርብ ዕለት በነበረን የሚዲያ ዳሰሳ ላይ በተነጋገርንበት መሰረት አልቡርሃን አንድ የሚገርም ንግግር አድርገዋል። እናንተ የሱዳን ጦር ሆናችሁ ዳር ድንበር እናስከብራለን ብላችሁ ድንበር ላይ ተቀምጣችሁ በኢትዮጵያ ተቃዋሚ ማን ነው በኢትዮጵያ ሚኒሻዎች ወይም ደግሞ በኢትዮጵያ በአካባቢ ታጣቂዎች አማካኝነት እንዲህ አይነት ጥቃት የሚደርስባችሁ ከሆነና አካባቢውን ለቃችሁ ወደ መሀል የምትሮጡ ከሆነ የኢትዮጵያ ጦር ደግሞ ሙሉ መከላከያ ሰራዊት ቢመጣ ምን ልትሆኑ ነው የሚል አይነት ንግግር አድርገው አንድ መነጋገሪያ ርዕስ ሆኖም ነበረ እና የሱዳንን ጦር ስነ ልቦና ከፍ ለማድረግ ነው የሚል ነው አንደኛው ዓላማው። ሁለተኛው ዓላማ ምላሽ እንደሚሰጡም ለማረጋገጥ ነው ዝተዋል። ቅድም እንዳልነው በኢትዮጵያ ጦር ላይ ደግሞ በኢትዮጵያ ላይ እዛው ሜዳ ላይ እንገናኝ፣ በጦር ሜዳ እዛው በተጨባጭ የምናሳያችሁ ነገር ነው ብለው ዝተዋል። ግን ዝተውን በነገራችን ላይ በባዶ የቀረም አይደለም። ምንም እንኳን ኢላማቸውን ያሳኩ ባይሆንም ግን የከባድ መሳሪያ ድብደባ እንደነበረ እንዲሁም ደግሞ በዚህ በኢትዮጵያና በሱዳን ድንበር አካባቢ የሱዳን የጦር ጀቶች ዝቅ ብለው ሲበሩ እንደነበረ የሚያሳዩ መረጃዎችም በእጃችን ገብተዋል። ፈሽቃ ሌላኛው ሶስተኛው ምክንያት ፈሽቃ አሁንም በሱዳናውያን ቁጥጥር ስር ናት የሚለውን መልእክት ለሱዳን ሕዝብ ለማስተላለፍ ነው አስበው ነው ወደ ፈሽቃ የሄዱት ነው የሚባለው። ፈሽቃ በነገራችን ላይ ታላቋ ፈሽቃ፣ ታናሿ ፈሽቃና ደቡባዊ ግዛት በሚል የሚከፈል ትልቅ ለም የሆነ አካባቢ ነው።
ፍሽቃ ውስጥ የሚታረሰው መሬት ብዛት 2 ሚሊዮን ፈዳን ነው እየተባለ ነው። ፍሽቃ በሶስት ወንዞች የተከበበችም ናት። በሰቲት ወንዝ፣ በሰቲት ማለት በተከዜ ወንዝ ነው። ተከዜ ኢትዮጵያ ውስጥ ሲሆን ተከዜ ይባላል። ኢትዮጵያን አቋርጦ ወደ ሱዳን ሲገባ ደግሞ ሰቲት ወንዝ ነው የሚባለው። በአጥበራ ወንዝና በባሰላም በሚባል ወንዝ ተከባ የምትገኝ ለም አካባቢ ናትና በዚህ ምክንያት ነው እንግዲህ በኢትዮጵያና በሱዳን መካከል ከፍተኛ ውዝግብ እየተነሳ ያለው። የአልቡርሃን መንግስት ከኢትዮጵያ ጋር ያለውን ግንኙነት በዚህ ደረጃ እንዲሆን ያደረገው እየተመናመነ የመጣውን የህዝብ ድጋፍ ለመመለስ ነው የሚሉ ሱዳናውያንም ቁጥር ብዙ ናቸው። ቅድም እንዳልነው ሌላው አንዳንድ ምክንያቶች ሱዳናውያን ራሱ ሳይቀሩ የሚሰጡት አስተያየት ምንድን ነው? June 30 ላይ መላ ሱዳናውያን ለተቃውሞ ቀጠሮ የያዙበት ቀን ስለሆነና የአልቡርሃን መንግስት ሳንጥል ሳንገረስስ አንመለስም የሚሉ ዛቻዎች እየተበራከቱ ስለመጡ አቅጣጫ ለማስቀየር የተደረገ ትልቅ፣ በኢትዮጵያ ላይ የተደረገ ትልቅ ዘመቻ ነው የሚሉም ኃይሎች አሉ። እንግዲህ ለተገደሉት ወታደሮችም እበቀላለሁም ብለዋል አልቡርሃን። የተገደሉብንን ወይም በኢትዮጵያ ወታደሮች የተረሸኑብንን ሰባት ወታደሮች እንበቀልላቸዋለን፣ ደማቸውን ሳንመልስ አንተኛም፣ እዛው የጦር ሜዳ አውድማ ላይ እንገናኛለን ሲሉ መዛታቸውም ይታወቃል። ሰባት ሱዳናውያን ወታደሮችን አንድ ሲቪል ጠልፈው በመውሰድ ረሽናቸዋል። ከዛም ኢትዮጵያ ውስጥ በመውሰድ እንደ ሙዚየም በአደባባይ ሲጫወቱባቸው ነበርና ይሄንን ዝም ብለን የምናልፈው አይደለም፣ እንበቀልላቸዋለን፣ ባዶ ፉከራ እንዳይመስላችሁ በአይናችሁ የምታዩት እንጂ ሲሉ ነው አልቡርሃን ሲናገሩ የነበረው። ዞሮ ዞሮ የሱዳን የውጭ ጉዳይ ሚኒስትርም እንደዚሁ የኢትዮጵያን አምባሳደር ይበልጣል አእምሮን ጠርተው ቁጣቸውን እና መልእክታቸውን ለማስተላለፍም ጠርቷቸው ነበረ። እንደተለመደው እዛ ሲሄዱ አምባሳደር ይበልጣል አእምሮ ሰላም ለማለት የውጭ ጉዳይ ሚኒስትሩ እጃቸውን ቢዘረጉም ነገር ግን ሰላም አልልም ብለው ማለታቸውም ይታወቃልና እንግዲህ እነዚህን ናቸው የሚመስሉት ነገሮች ማለት ነው። ግን እዚህ ላይ አንድ ነገር መነሳት ያለበት ጉዳይ አለ። ሱዳን በኢትዮጵያ ላይ ይህን የመሰለ ዛቻ እየፈጸመ ባለበት በአሁኑ ሰዓት ሱዳን ውስጥ ያለው ወቅታዊ ሁኔታ ምን ይመስላል? የውስጥ ለውስጥ ሽኩቻቸውስ ምንድን ነው የሚመስለው? June 30 እንግዲህ በምን አይነት ሁኔታ ነው ያለፈው? ምን ይመስል ነበር የሚለውን ጉዳይ እንደው በወፍ በረርም ቢሆን አንዳንድ መረጃዎችን ወደ እናንተ ማድረስ እንወዳለን። ምክንያቱም ሱዳን በዚህ አይነት ሁኔታ ሆኖም እያለ በኢትዮጵያ ላይ እንዲህ አይነት ነገር ማድረጉ really እንደው በኢትዮጵያ ላይ ተጽዕኖ ማድረግ ይችላል ወይ? ምንስ ዓላማ አድርጎ ነው የሚለውን እናንተም እንደው ለግንዛቤ ያህል በአሁኑ ሰዓት ሱዳን በምን አይነት ሁኔታ ነው ያለው የሚለውን በተመለከተ ትናንት በአብዛኛው የሱዳን ከተሞች ሰልፍ ሲካሄድ ነበር። ከ100 በላይ ፖሊሶች ቆስለዋል። እስከ 150 እስከ 160 የሚደርሱ ፖሊሶች በሰላማዊ ሰልፈኞች ላይ በተደረገ እና ምንድነው ሰላማዊ ሰልፈኞች ባደረጉት ጥቃት ማለት ነው ቆስለዋል ነው እየተባለ ያለው። በርካታ ሱዳናውያንም ቆስለዋል። ከ9 በላይ የሚሆኑ ሰላማዊ ሰልፈኞችም መሞታቸውን ትናንት ከአልጀዚራ ሙባሽር ባገኘነው መረጃ መሰረት ለማወቅ ችለናል። ሌላው የሀገር ውስጥ የውስጥ ጉዳይ ሚኒስትርም ይህን ጉዳይ አውግዞታል። በጣም በሚገርም ሁኔታ ነው እንግዲህ የሀገር ውስጥ የውስጥ ጉዳይ ሚኒስትራቸው የደረሰው ጥቃት እጅግ በጣም አሳዛኝ ነው፣ በሰላማዊ ሰልፈኞች ላይ ፖሊስ መተኮስ አልነበረበትም፣ መገደልም አልነበረባቸውም የሚል መግለጫ ነው ያወጣው። እንግዲህ በአንድ መንግስት ውስጥ ሁለት አይነት አሰራር እንዳለ ነው የሚያሳየው። ያም ብቻ ሳይሆን በሱዳን መንግስት even በሚኒስትሮች መካከልም እና በደህንነት መስሪያ ቤቶች መካከልም ልዩነት እንዳለ ነው የሚያሳየን። ሐሚደቲም እንግዲህ ሐሚደቲን ታውቋቸዋላችሁ አብዛኛዎቻችሁ። ሐሚደቲ ማለት ጀነራል ናቸው። የሱዳን የፈጥኖ ደራሽም መስራች ናቸው። መሐመድ ሐምዳን ደቅሎ ወይም ሐሚደቲ በሚል የሚታወቁትና የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚደንት የሆኑት እና ብዙ ጊዜ በተደጋጋሚ እንደነገርናችሁ የአልቡርሃንም ተቀናቃኝ ናቸው ነው የሚባለው። አይስማሙም ሁለቱ። ግብጾች ሐሚደቲን ከስልጣን ለማውረድና ልክ ዶክተር አብደላ ሐምዱክን ከስልጣን እንዳወረዷቸው ሁሉ መፈንቅለ መንግስት እንዲደረግባቸው እንዳደረጉ ሁሉ በእሳቸውም ላይ ተመሳሳይ ነገር እንዲደረግ የግብጽ የደህንነት ሚኒስትር አባስ ካሚል በተደጋጋሚ ወደ ሱዳን ወደ ካርቱም በመሄድ ብዙ ምክክር ቢያደርጉም እሳቸውን ግን በቀላሉ መገርሰስ ወይም መጣል የሚቻልበት አይደለም። እንዲሁም ሱዳንን ወደ ባሰ ትርምስ ውስጥ ሊያስገባ የሚችል ጉዳይ ነው እና እሳቸው ለሞቱት ወጣቶች ፋቲሃ ቀርተዋል ነው የሚባለው። ፋቲሃ ማለት እንግዲህ ፍትሀት አድርገዋል። ለዘመዶቻቸው ለቤተሰቦቻቸውም የማስተዛዘኛ መልእክት አድርሰዋል ነው የተባለው። እንግዲህ ይህ የሚያሳየው ምንድነው? ትንሽ ደስተኛ እንዳልሆኑ ነው የሚያሳየው አሁን ሱዳን ውስጥ እየተፈጠረ ባለው ጉዳይ ላይ። ሌላው የሚገርመው ሱዳን ውስጥ ወደ 33 የሚደርሱ ሴቶችም ትናንትና ታስረው አድረዋል። የጠበቆች ማህበርም እነዚህን ሴቶች ለማስፈታት እንቅስቃሴ መጀመሩን ነው መረጃዎች የሚያሳዩት። ሌላው June 30 በተሳካ ሁኔታ የተቃውሞ በተሳካ ሁኔታ እንዳይከናወን የሱዳን ደህንነት መንገዶችን በኮንቴነር ዘግቶ ነበረ። እንደ ባለፈው እንዳልናችሁ ከተለያዩ ቦታ ኮንቴነሮችን በማምጣት ኮንቴነሮችን በሶስት በአራት ፎቅ በመደራረብ መንገዶችን መዝጋቱ ነበር የሚታወቀው። ግን የሰላማዊ ሰልፈኞች እነዚህን ኮንቴነሮች እየናዱ አካባቢውን እያተረማመሱ ወደሚፈልጉት አካባቢ መሄድ እንደቻሉ ነው የሚያሳየው። Even ከድልድይ በተንጠልጣይ ገመድ ወርደው መንገድ ሲከፍቱ ሁሉ ቪዲዮዎችን ትናንት ስንመለከት ነበረ። እንግዲህ ሱዳን በዚህ ሁኔታ ነው ያለው። የትናንትናው ሰላማዊ ሰልፍ ዛሬስ ቀጥሏል የሚል ጥያቄ ልታነሱ ትችላላችሁ። እንግዲህ ዛሬስ ምንድን ነው እየተከናወነ ያለው ሱዳን ውስጥ የሚለውን የተለያዩ መረጃዎችን እንግዲህ ዛሬ እየተመለከትኩ ነበረ ከመግባቴ በፊት። ህዝቡ ወደ ጦር ማዘዣው ወደ ቤተ መንግስት እየተመመ ነው። ካርቱም፣ ኡምዱርማን፣ ባህሪ በሰላማዊ ሰልፈኞች ተጨናንቀዋል። ዳርፎር ውስጥ የዳርፎር አስተዳዳሪ አማካሪ ተሳፍረው የሚሄዱበትን መኪና ለመምታት በተደረገ ጥቃት አንድ ሰው ሞቷል፣ ከ30 በላይም ቆስለዋል። እንግዲህ የዛሬ መረጃ ነው የምነግራችሁ። ከዒድ ማለትም ከአረፋ በኋላ አጠቃላይ የሆነ ህዝባዊ እምቢተኝነት ለማድረግ እንዲቻል የነጻነትና የለውጥ ፓርቲ ከሌሎች ጋር ሆኖ እየሰራ መሆኑንም አሳውቋል። እንግዲህ ከአመት በዓል በኋላ አሁን ከሳምንት በኋላ አካባቢ አረፋ እንደሚከበር ይታወቃል በመላው ዓለም። ይህን በዓል ካከበርን በኋላ ህዝባዊ እምቢተኝነት በሱዳን ውስጥ እንዲሰፍን ከሌሎች የፖለቲካ ፓርቲዎችና ከተቃዋሚ ኃይሎች ጋር አብረን ሆነን እየሰራን ነው ብሏል የነጻነትና የለውጥ ፓርቲ። የነጻነትና የለውጥ ፓርቲ ደግሞ ሁላችሁም እንደምታውቁት ሱዳን የሽግግር መንግስት በመሰረተበት ጊዜ እንደ መድበለ ፓርቲ የሚቆጠርና ትልቁ የፖለቲካ ፓርቲ ነው። በዶክተር አብደላ ሐምዶክ ላይ የመፈንቅለ መንግስት ከተደረገ በኋላ ይህም ፓርቲ አብሮ የታገደ ፓርቲ ነበር። ይህ ፓርቲ ነው እንግዲህ ይህንን መግለጫ ያወጣው። ሌላው የሚገርመው ነገር ምንድነው? ምስራቅ ሱዳን ወደቦችን ጨምሮ ወደ ካርቱም የሚወስዱ አውራ መንገዶችንም መዝጋቱን ዛሬ አስታውቋል። ምስራቅ ሱዳን እንግዲህ ከዚህ በፊትም ወደ እናንተ መረጃ ስናደርስ ነበረ። ከምስራቅ ሱዳን ጋር ተያይዞ የምስራቅ ሱዳን ጉዳይ ትንሽ serious ጉዳይ ነው። ከኤርትራ ጋርም የሚያገናኙ ብዙ ነገሮች አሉ። የቤጃና የቤኒ አሚር ጎሳዎች more ከኤርትራ ጋርና ከኢትዮጵያ ጋር የሚያገናኛቸው ነገር ብዙ ነገር አለ። በዛ ምክንያት በመገለል ሲከናወንባቸው የኖሩ እና ማዕከላዊ መንግስት ላይ ብዙም ስልጣን የማይሰጣቸውና ብዙም እውቅና ሳይሰጣቸው የቆዩ ናቸው። ግን የሚገርመው ነገር እውቅና ባይሰጣቸውም ግን የሱዳንን ትልቁን strategic ቦታ የያዙ ናቸው። ምስራቅ ሱዳን ማለት ወደ አራት የሚደርሱ ወደቦች በሙሉ በእነሱ ቁጥጥር ስር ያለ ነው። መብታችን ካልተከበረ በስተቀር ምስራቅ ሱዳንን እስከ መገንጠል እንደርሳለን ብለው የራሳቸውንም ባንዲራ አምጥተው ሲያውለበልቡ የነበሩ እና አሁንም እያስፈራሩ ያሉና አሁን እንግዲህ በዛሬ በነበረ ባለኝ መረጃ ምስራቅ ሱዳን ወደቦች መዘጋታቸውን እንዲሁም ወደ ካርቱም የሚወስዱ አውራ ጎዳናዎችን መዘጋታቸውን ነው የተመለከትኩት። የእንግሊዝ ኤምባሲን ጨምሮ ሌሎች የአውሮፓ ኤምባሲዎችም የሱዳን ጉዳይ አሳሳቢ ነው፣ በሰላማዊ መንገድ መፈታት አለበት የሚሉ መግለጫዎችን እና አቋም መግለጫዎችንም እያወጡ ያለበት ሁኔታ ላይ ነው ያለው። እንግዲህ ሱዳን በዚህ ሁኔታ ላይ እያለ ነው፣ የተከበራችሁ አድማጮቻችን፣ በኢትዮጵያ ላይ በውስጥ ጉዳይ ላይ ጣልቃ ገብቶ በተለይ ደግሞ እንግዲህ በነገራችን ላይ ባለፈውም እንደተናገርነው እንዲሁም የኢትዮጵያ መከላከያ ሰራዊት መግለጫም እንደሚያሳየው ከሆነ የሱዳን መንግስት በኢትዮጵያ ላይ ለመዝመት የፈለገው ከዚህ በፊት የተባረሩ ጀነራሎችን እንዲሁም ኢትዮጵያ እናፈራርሳለን ብለው ከሚሰሩ ኃይሎች ጋር አብረው በመምጣትና ኢትዮጵያን የሚያውቁ ጀነራሎች ወደዚህ በማምጣት ነው ኢትዮጵያን ለመውጋት የሞከሩት፣ ዝግጅት እያደረጉ ያሉትና ለዛ ነው ትንሽ ጉዳዩ serious ነው፣ በደንብ መታየት አለበት የምንልበት ምክንያት ለዚህ ነው። በማይካድራ ላይ የዘር ጭፍጨፋ ያደረጉ ናቸው እንግዲህ እና ከሱዳን ከኢትዮጵያ አምልጠው ሱዳን የገቡ እነዚህ ኃይሎች ናቸው ተመልሰው ራሳቸውን አደራጅተው ከሱዳን ጋር ሆነው ኢትዮጵያ ለመውጋት ዝግጅት እያደረጉ ያለበት ሁኔታ ነው ያለውና ይህም በቀላል የሚታይ ነገር አይደለም። ኢትዮጵያ መንግስት I think እንደ ቀላል አይደለም መታየት ያለበት። ምክንያቱም አብሯቸው ተቀላቅለው የሚመጡ፣ ኢትዮጵያን በደንብ የሚያውቁ፣ መግቢያ መውጫውን የሚያውቁ፣ ውስጥ ውስጧን የሚያውቁ ኃይሎችም አብረው ሊመጡ ስለሚችሉ ጦርነቱ እኛ ምድር ላይ ወይም ደግሞ እኛ ሜዳ ላይ አይደለም መካሄድ ያለበት። Of course ምናልባት የኢትዮጵያ መንግስት more ለሰላም ነው እጁን እየዘረጋ ያለው። ነገሮቹ ሊረግቡ ይችላሉ የሚል ግምትም አለ። ግን ደግሞ ነገሮቹ አሁን እያየናቸው እንዳሉ more እየባሱ ከመጡ የኢትዮጵያ መንግስት ምን አይነት እርምጃ መውሰድ አለበት? ከሱዳን ጋር ጦርነት ውስጥ መግባት አለብን የለብንም የሚሉ መሰረታዊ ጥያቄዎች አሉ። እነዚህን ጥያቄዎች እንግዲህ በተመለከተ የተከበራችሁ አድማጮቻችን በ0115543316 እና በ0115543319 እየደውላችሁ ሀሳብ አስተያየታችሁን ልታካፍሉን ትችላላችሁ። በቀጣይ ስንመጣ የግብጽ ሚዲያዎችና የመንግስት አቋምስ ምንድን ነው የሚለውን እንመለከታለን። ምናልባት ቪዲዮውንም ካገኘ ነው የኢትዮጵያ መንግስትን መግለጫም በተመለከተ በተለይ ከመከላከያ ሰራዊት የተሰጠውን የኮሎኔል ጌትነት አዳንን መግለጫም ስንመለስ ልንሰማው እንችላለን ማለት ነው። ለማንኛውም በ0115543316 ወይም የመጨረሻውን 19 በማድረግና 6804ን በድምጽ በ SMS እየተጠቀማችሁ ሀሳብ አስተያየታችሁ መስጠት ትችላላችሁ። አዋሽ 97 ኤፍኤም የዩቲዩብ እና የፌስቡክ አድራሻችን ነው። ቴሌግራም ላይም አዋሽ ኤፍኤም 97 ብላችሁ ገብታችሁ አስተያየት መስጠት ትችላላችሁ።
ከሱዳን ሕዝብና መንግስት ጋር መልካም የሚባል ዘመናትን ያስቆጠረ ታሪካዊ የህዝብ ለህዝብ ግንኙነት አለ። የሁለቱ ሀገራት ሰራዊትም ይህንኑ የህዝብ ለህዝብ ግንኙነት ታሳቢ ያደረገ በጋራ አብሮ የመስራት፣ የመከባበርና የመተባበር ግንኙነት ነበረን። ከቅርብ ጊዜ ወዲህ በተለይም ቅጥረኛው ከሃዲውና አሸባሪው ህወሓት ሀገርን የማፍረስ ዘመቻውን ሀገሩን ከመጠበቅ ውጪ ሌላ ዓላማ ያልነበረውን በመከላከያ ሰራዊታችን የሰሜን እዝ ላይ ታሪክ ይቅር የማይለው ዘግናኝ ጭፍጨፋና ጥቃትን ሲፈጽም የሱዳን ወታደራዊ ኃይልም የተናበበ በሚመስል መልኩ የውስጥ ችግር ሲገጥመን የቆየ ግንኙነትን በማይመጥንና በተመሳሳይ ክህደት የኢትዮጵያን ግዛት በወረራ መያዛቸው ይታወቃል። ሰራዊታችን ህዝባዊ በመሆኑ በህዝብ የተመረጠ መንግስቱን ትዕዛዝና በሰላም ይፈታ አቅጣጫን ተቀብሎ ውሳኔውን አክብሮ ይገኛል። ይሁን እንጂ የሱዳን ወታደራዊ ኃይል የሀገሩን ፖለቲካዊ ቀውስና ህዝባዊ ጫና ለማርገብ ወቅት እየጠበቀ ተደጋጋሚ ትንኮሳና ወቀሳ እያካሄደ ሰራዊታችን ምንም አይነት ግብረ መልስ ሳይሰጥ ቆይቷል። በቅርብ የተከሰተው ጉዳይም የሱዳን ወታደራዊ ኃይል ከአሸባሪውና ሰራዊታችን በተለያየ ጊዜ ከከዱ አመራርና አባላት ጋር ተቀናጅቶ የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ጥቃቱም ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል። በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል። የኢትዮጵያ መከላከያ ሰራዊት ሲታዘዝ ግዳጅ የሚፈጽም እና ከቦታው ያልነበረ ሲሆን ምርኮኛ አልያዘም እንጂ ቢይዝ አያያዙ ከጥንት ከኮንጎና ኮሪያ ዘማቾች ጀምሮ የሕግ ብቻ ሳይሆን ከኢትዮጵያዊነት ሞራልና የሞራል ልዕልና የሚነሳ ስርዓት ሲቀያየር የማይቀያየር የምርኮኛ አያያዝ የሚያውቅ ፕሮፌሽናል ሰራዊት ነው። የአካባቢው ሚሊሻም ሆነ ነዋሪ የዚሁ ጨዋነት እሴት ባለቤት ነው። የኢትዮጵያ መከላከያ ሰራዊት ለዓለም ሰላም ማስከበር ከሚያስመርጡት ጥቂት ነጥቦች መካከል ህዝባዊነቱ፣ ዲስፕሊን አክባሪነቱና የግዳጅ አፈጻጸም ብቃቱ ተጠቃሾች ናቸው። የቅርብ ጊዜ ትዝታችን በሆነው የአብዬ ግዛት ስምሪት ሁለቱ ሱዳኖች በብቸኝነት የመረጡት ዲስፕሊን የተላበሰ ሰራዊት ስለሆነም ነበር። ግዳጁንም በብቃት የተወጣ፣ በሕግ አክባሪነቱ የሚታወቅ ምስጉን ሰራዊት ነው። ምናልባት የሱዳን ወታደራዊ ኃይልን ያሳሳቷቸው፣ ያስጠጓቸውና የተጠጓቸው ሰይጣናዊ አሸባሪ ቡድን ከሆኑ ከዚህ በኋላም ተመሳሳይ ስህተት እንዳያሳስቷቸው እንመክራለን። መንግስታችን እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን። ዛሬም የሰላም አማራጮች አለመሟጠጣቸውን መንግስታችን በማመኑ ውሳኔውን አክብረንና የቆየ የህዝቦችን ግንኙነት አክብረን እንንቀሳቀሳለን። በመሆኑም ለዘላቂ ሰላም ሲባል የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ ካለ ለመተባበር እንዲሁም ከሁለቱ ሀገራት የመከላከያ ሰራዊት የተውጣጣ የጋራ ኮሚቴ እንዲያዩ ከተፈለገም በእኛ በኩል ዝግጁ መሆናችንን ለመግለጽ እንወዳለን። በዚህ አጋጣሚ በደንበር አካባቢ በተከሰተው ግጭት ለተጎዱ ወገኖቻችንና ለተጎዱ የሱዳን ዜጎች የተሰማንን ሐዘን በኢትዮጵያ መከላከያ ሰራዊት ስም ለመግለጽ እንወዳለን። አመሰግናለሁ።
ቀደም ሲል የሰማችሁት በመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክተር የሆኑት የኮሎኔል ጌትነት አዳነን መግለጫን ነበር የሰማችሁት። እንግዲህ መግለጫው በሰማችሁት አይነት መንገድ ግልጽ ያለ ነው። የኢትዮጵያ መንግስት ከዚህ ጉዳይ ጋር ምንም ግንኙነት እንደሌለው እና መንግስታችን ካዘዘ ግን ህዝባዊ በሆነ ወይም ደግሞ ዘመናዊ በሆነ ሁኔታ እርምጃዎችን መውሰድ እንደሚችል ነው የገለጹት ማለት ነው። እንግዲህ በዚህ ዙሪያ በ011 554 33 16 ወይም በ011 554 33 19 መልእክቶቻችሁን፣ ሀሳብ አስተያየቶቻችሁን ልታካፍሉን ትችላላችሁ። ከሱዳን ጋር ያለን ግንኙነት በምን አይነት ሁኔታ ነው መቀጠል ያለበት? የኢትዮጵያ መንግስት ዝም ብሎ ነው ወይስ ማየት ያለበት ነው ወይስ ምንድን ነው የሚሉትን ነገሮች ልንነጋገርባቸው እንችላለን። ዶክተር አብይ ከዚህ ጋር ተያይዞ ለሱዳን ሕዝብ በአረበኛ ያስተላለፉት መልእክትም አለ። በሱዳናውያን አስተሳሰብ ላይ የፈጠረው ተጽዕኖ እንዲሁም የግብጾች ብስጭትንም በተመለከተ አንዳንድ ነገሮችን ማንሳት ይቻላል። ዶክተር አብይ ለሱዳን ሕዝብ በአረበኛ መልእክት አስተላልፈዋል። በውጭ ጫና ሳቢያ ሁለቱ ወንድማማች ሕዝቦች ወደ ጦርነት መግባት የለባቸውም ነው ያሉት ዶክተር አብይ። ዶክተር አብይ ለሱዳን ሕዝብ በአረበኛ መልእክት ካስተላለፉት መልእክት መካከል የተለያዩ ነጥቦችን ማንሳት ይቻላል። በውጭ ጫና ሳቢያ ሁለቱ ወንድማማች ሕዝቦች ወደ ጦርነት መግባት የለባቸውም። ሁለቱ ሕዝቦች እርስ በርሳቸው የሚተባበሩ፣ የሚደጋገፉ እንጂ ጦርነት ውስጥ የሚገቡም አይደሉም የሚል መልእክትን ያስተላለፉት። ራሳችንን በመቆጣጠር ከስሜት መውጣት አለብንም ብለዋል። ሁለቱ ወንድማማች ሕዝቦች ወደ ግጭት አምርተው ወደ አጠቃላይ ጦርነት እንዲገቡ ሌት ተቀን የሚሰሩ የውጭ ኃይሎችም አሉ ብለዋል። የኢትዮጵያና የሱዳን ህዝቦች ወንድማማች ህዝቦች ናቸው። ሆኖም ግን በመካከላቸው ብዙ ልዩነት አሏቸው። ግን እነዚህ ልዩነቶች በንግግር ነው መፈታት ያለባቸው የሚል አይነት መልእክትን ያስተላለፉት። አድማጭ አለን። ከአድማጭ በኋላ መረጃዎቻችን እናደርሳለን። አሎ።
አቤት፣ ሰላም ለእናንተ ይሁን። ዑመር እንደምን አለ?
ሰላም ለሁላችን ይሁን። ማን እንበል? ከየት ነው?
አብዱ።
አብዱ ከሰበታ። እንዴት ነህ አብዱ?
አለን شكرا። አማን ነው።
ደህና ነን አልሐምዱሊላህ። አንተ እንዴት ነህ?
አለን شكرا። ያው እንግዲህ በየጊዜው የምንሰማው ነገር እንግዲህ አንዳንዴ የልብ ትርታችንን ቢቀያይረውም አንዴ ይጨምራል፣ አንዴ ይቀንሳል።
አዎ።
ያው እንግዲህ whatever እኔ አሁን ኮሎኔል ጌትነት ስሰማቸው ትክክልም ነው መግለጫው። እንግዲህ ስትነካ ዝም አትልም መቼም። 2 ዓመት ሙሉ ነው የታገስናቸው። ከዛ በፊትም ህዳሴ ከጀመርንም ጊዜም ጀምሮ ነው ዛቻቸው የነበረውና ከዛም አልፎ በተለይ በግብጽ በኩል ሁለት አቅጣጫ ነበር የሚፈልጉት። የግብጾችን ዓላማ ነው በተለይ አልቡርሃን ለማሳካት የተያዘውና በተለይ አሁን የሱዳን መንግስት የሱዳን ህዝብ የሚጠይቀው በዚህ ጊዜ ጨጓራ በሽተኛ እኔ መድኃኒት ሌላ ነው። የሱዳን መንግስታት ግን አሁን እያደረጉ ያለው ቃራ ምናምን ነገር ነው የሚያዙት እና ተቃራኒ ማለት ነው። ዳቦ ሲጠይቅ ጥይት ማለት ነው እና
አዎ
ያንን የእነሱን idea divert ለማድረግ ስልጣን ጥማትም ስላለባቸው እና ግን እኛ ያው ምንድነው ማድረግ የሚታሰበኝ እና መንግስትም እያደረገ ያለው እኛም እንደ ህዝብም እንግዲህ attribute እናደርጋለን ብለን የምናስበው የህዝብ ብዛት ያለው ሀገር ጠንካራ military structure፣ ጠንካራ military readiness ነው የሚያስፈልገውና
አዎ
በተደጋጋሚ እያየን ያለ ነው። ጠላት በተደጋጋሚ እያየን ነው ያለ ነው እና እኔ አሁን ምንድነው realist thought ን ነው የማስበው። ብዙም ሊበራል በዚህ ሰዓት አያዋጣም። አሁን ያለንበትን የዓለም ሁኔታም ራሱ በግልጽ እያየን ያለ ነው። Military ያችን ከምን ጊዜም በላይ ጠንካራ መሆን መቻል ያለበት። ጥቂቶቹ ታዛቢ፣ ጥቂቶች ሀገር የሚጠብቁበት ሁኔታ መሆን የለበትም። እንደዛ ብዛታችን ለዚህም ሊያገለግለን ይገባል።
አዎ
በዚህ መልኩ መዘጋጀት ጥሩ ነው። እንግዲህ ለሱዳን ህዝብ ሱዳን ህዝብም እንግዲህ ከኛ ጋር ምንም አይነት ውጊያ እንደማይፈልግ ግልጽ ነው። በጣም ፍቅር ወንድማማቾች ነን እና
አዎ
እንግዲህ ምናልባት እኛ በሬዲዮ እንደምንሳተፈው እነሱን ተሳትፎ አናውቅም። ምን አይነት ጉጉት እንዳላቸው የሱዳን ህዝብ ባናውቅም በዚህ ልክ ግን እንደማይፈልግ እንዲሁ ይታየኛል። እና ይህንን ነው እኔ ለማለት የምፈልገው። በተቻለ አቅም መንግስት በየትኛውም ጊዜ ጥሪ ለሚያደርገው ነገር ወጣቶችን ማናቸውንም ዝግጁ መሆን መቻል ጥሩ ነው። የሀገር መውደድ እንግዲህ መቀመጫችን ነው ሀገራችን። ዝግጁ መሆን ነው መቻል ያለብን ነው የምለው። ሰላማችሁ ይብዛ። አመሰግናለሁ።
እጅግ አድርገን እናመሰግናለን አብዱ ከሰበታ። የተከበራችሁና የተወደዳችሁ አድማጮቻችን አብዱ ያነሳው ሀሳብም ጥሩ ሀሳብ ነው። ጥንቃቄ መደረግ አለበት ነው እያለ ያለው። አድማጭ አለ እያለ ነው ስንትሽ። አሎ ሄሎ አሎ ሄሎ ሄሎ። ከአድማጫችን ጋር የነበረን ግንኙነት ተቋርጧል መሰለኝ። ዳግም እንደሚመጡ ተስፋ እናደርጋለን። አብዱ ያነሳው ሀሳብ ተመልሶ መጥቷል እያለ ነው። አሎ
ሄሎ።
አቤት አቤት።
ጤና ይስጥልን ዑመር፣ እንደምን ዋላችሁ?
አብሮ ይስጥልን። ካልተሳሳትኩ ዳዊት
በለጠ።
በለጠ የዳዊትና የበለጠ ድምጽ ብዙ ጊዜ ተመሳሳይ ነው ቅላጻችሁ። እንዴት ነህ በለጠ?
እግዚአብሔር ይመስገን። እናንተ ሰላም ናችሁ?
ደህና ነን። እንግዲህ እናንተ ከወረታ ነው አይደል እየደወልክ ያለኸው?
እውነት ነው፣ እውነት ነው።
ወረታ ጎንደር እንግዲህ ለሱዳን ቅርብ ነው። ምን ስሜት ነው ያለው እሱ አካባቢ? የተለየ እንቅስቃሴ አለ ወይ? ምናልባት እንግዲህ ወደ በኋላ ደግሞ መምህር እንዳልክ ጌትነት ደግሞ ወደ ሰሜን ጎንደርም ጠጋ ያለ ስለሆነ እዛ አካባቢ ያለውንም ነገር ያካፍልናል ብዬ ተስፋ አደርጋለሁ። እስኪ እናንተ አካባቢ ምን አለ በተነሳው ርዕሰ ጉዳይ በተለይ ከኢትዮ ሱዳን ጋር በተያያዘ ምንድነው መደረግ ያለበት? ከሱዳን ጋር እንዲያው ግጭት ውስጥ መግባት አለብን ወይ? ይታወቃል አሁን በኢትዮጵያና በሱዳን መካከል ጦርነት እንዲፈጠር የሚሰሩ ኃይሎች አሉ። ጠቅላይ ሚኒስትሩም ብለውታል። እኛም በሚዲያ ዳሰሳችን በተደጋጋሚ የምንለው አለ። ኃይሎች አሉ ኃይሎች አሉ ብቻ ሳይሆን እኛ ግን በግልጽ እንናገረዋለን። እንደ ሚዲያ ኃይሎች አሉ ብለን የምናልፈው ነገር አይደለም። ግብጽ አለች፣ ምንም የሚያጠራጥር ነገር አይደለም። ሰሞኑን የተመለከትነው የግብጾች ምላሽም ከባድ ነው። በሁለቱ ሀገሮች መካከል ጦርነት ውስጥ እንዲገቡ ብዙ ጥረት እያደረጉ ነው። እያሟሟቁት ነው ነገሩን፣ እንደ ትልቅ አጋጣሚም እየተጠቀሙበት ነውና እስኪ እንደው በአጠቃላይ ጎንደር አካባቢ ያለው እንቅስቃሴ ምን ይመስላል? ህዝቡ ምን እያለ ነው? ሰምቷል ወይ? ህዝቡ እንዴት እየተከታተለው ነው?
በጣም አመሰግናለሁ ኡመር እድሉን ስላገኘሁ። እንግዲህ ይሄን በተደጋጋሚ ስንለው የነበረ ነገር ነው። የግብጽ ከዚህ ጦርነት መኖሯ እኮ የማይቀር ነው ማለት ባለፈውም በወታደራዊ ጉዳይ አብረው ሲሰሩ ነበር እናስታውሳለን። የሆነ ጊዜ ላይ እናስታውሳለን በወታደራዊ ጉዳዮች አብረው እየሰሩ እንደነበር አንድ ጊዜ መረጃ ወጥቶ አስታውሳለሁ። ትንሽ ረዘም ያለ ጊዜ ነው እና በተደጋጋሚ አብረው እየሰሩ ነው። ከሱዳን ጀርባ ማን እንዳለ ይታወቃል።
የጦርነት ልምምድም እያደረጉ ነው።
እውነት ነው። ግብጽ እኛን የሚያጠቁ ከኃይል ካገኘች አሁንም ከእጅ እሱ አታርፍም። አሁንም ማቀበል መሳሪያዎችን አብራ ለመስራት ሁሌም እሷ ግብጽ ከኛ ጋር የሚያጠቁ ሰዎችን የሚያጠቁ ሀገራቶችን ካገኘ ሁሌም እሷ ለመስጠት ወደ ኋላ አትልም እና አሁንም ከሱዳን ጀርባ ማን አለ ካልከኝ ግብጽ ነው። ይሄ ምንም የማያጠያይቅ ጉዳይ ነው። የታሪክ ባለጠላታችን ናት እና ከፊት አንስቶ ስንከተል እንግዲህ ግብጽ ለኢትዮጵያ ውለታ ትውላለች፣ እንዲህ እንዲህ ጥሩ ነገር ትመኛለች። ይሄ ፈጽሞ መሳሳት ነው፣ ፈጽሞ እንትን ማለት ነው። ሱዳን እናውቃታለን። በህዳሴ ግድቡ አንዴ ከዛ አንዴ ከዚያ አንዴ ከዛ አንዴ ማንም ዘውራት ግብጽ ነው። ምንም ጥያቄ የለውም። እሷ በሱዳን ውስጥ ያለው መንግስት በማን ነው የሚታዘዘው? በግብጽ ነው፣ የታወቀ ነው። እና እንዲህ እንዲህ አይነት ጉዳዮች ናቸው ያሉ። የሱዳን ወደ ኢትዮጵያ ዘልቆ መግባት እናስታውሳለን። ኡመር፣ ሉዓላዊነታችን ከደፈረች በጣም ቆይታለች ሱዳን። በጣም በተደጋጋሚ በዚህ በእኛ አካባቢ ደንበር ገፍታ ገብታ ገበሬዎችን ምን እንዳደረጋቻቸው እናስታውሳለን። እና አንተም ትሰማለህ፣ እኛም የምንሰማው ነገር ነው። እና ይህ ነገር ቀደም አንስቶ ሲባል የነበረ ነው። ማለት እንዴት ነው የኢትዮጵያ መንግስት የአንዲት የኢትዮጵያ እስካሁን ጀግኖቹ ያላስነኳትን ሀገር እንዴት ሱዳን ይችን ታላቅ ሀገር እንዴት ወሰን ጥሳ ትገባለች፣ ወታደሯ እንዴት ይዛ ትገባለች የሚለው ነገር ሁላችንም ሲያጠያየቀን የነበረ ነገር ነው ኡመር። እና ይህ ነገር አሁን ተጠናክሮ ቀጥሏል። አሁን ላይ ማህበረሰቡ በተለያየ መንገድ እንዴት ወሰናችን ይጣሳል፣ እንዴት ሉዓላዊነታችን ይደፈራል። ደግሞ የሚገርም ነገር አሁን ላይ በጣም ብዙ ነገር የሚጠበቅ ነገር ነው። አሁን የአዝመራ ወቅት ነው፣ ክረምት መጥቷል። ሰፊ ነገሮች የሚጠበቁ ነው እና እንዴት እንደዚህ አይነት ነገር ይሆናል? ማህበረሰባችን አሁንም እንዲህ አይነት ስሜት ነው ያለው። እንዴት እሷ ትገባለች ደፍራ ማለት እስካሁን ያስከበርናትን ሀገር ለምንድን ነው ሱዳን የምትገባው? እንደምን አይታን ነው የሚለው ነገር አለ፣ ይታወቃል። ማህበረሰቡም ስሜቱ በጣም የከፋ ነው እና መንግስት ከዚህ ላይ ኡመር ምንም የማያጠያይቅ ነገር የአንዲት ሀገር ሉዓላዊነት ሲደፈር አንድ መንግስት ኃላፊነቱ የዜጎችን ደህንነት ማስከበር ነው፣ የዜጎችን ሰላም ማረጋገጥ ነው ብዬ አስባለሁ እንደ መንግስት። ምክንያቱም ማህበረሰቡ የመረጠው የማህበረሰቡ ሰላሜን ያመጣልኛል፣ ሰላምና ደህንነቴን ያስከብርልኛል፣ ሉዓላዊነቴን ያስከብርልኛል ብሎ የመረጠው ማህበረሰብ ነው እና እንዳንድ ትልቅ ሀገር ሱዳን ሰርጋ ስትገባ እንግዲህ ታውቀዋለህ ስሜቱን። አንድ ባዕድ ሀገር ሰርጎ ሲገባ ምን እንደሚፈጠር ምን እንደሚሆኑ ከኛ ጋር ባይሆንም በእኛ አቅራቢያ የሚሆኑ አካባቢዎች ምን እንደሚሆን ያውቁታል፣ እናውቀዋለን እኛም ስሜቱን። እና ከዚህ ላይ መንግስት በተጠና መንገድ ቢሰራ እስካሁን ድረስ በቃ ለሱዳን ምንም ያልሆነው ነገር የለም። ለሰላም እጃችን ዘርግተናል ኡመር፣ በተደጋጋሚ ሰላም እንፈልጋለን፣ በሰላም ነው ችግሮቻችን መፍታት ያለብን በዲፕሎማሲ ስትለው አንድ ነገር በተደጋጋሚ ነገርከው፣ በቃ አልሰማም። አሁንም እየነገርከው ነው። ካልሰማ እንግዲህ መንግስት የራሱ የሆነ እንትን አለው ብዬ አስባለሁ። እንግዲህ ነግረው መክረው መክረው መከራ ይምከረው የሚባል አባባል አለው ኡመር። እና በተደጋጋሚ እየነገርካቸው ካልሰሙ ምን ታደርጋለህ? መቼም ማህበረሰብህን እየገደለብህ፣ ማህበረሰብህን እያፈናቀለብህ፣ ማህበረሰብህን እያሳቀቀብህ እንደ መንግስት የምትወስደው እርምጃ አለና መንግስት ለእንደዚህ አይነት ነገሮች መዘጋጀት አለበት ብዬ አስባለሁ። ሱዳን የገባች በተለያየ ምክንያት ነው። በግብፅም ተልኮ በተለያዩ በህወሓትም ተልኮ ያን አካባቢ ለማሳዝ ያን አካባቢ ለማስከፈትና በተለየ መንገድ የራሱ የሆነ በተለይ ህዳሴው ግድቡ ላይ ጉዳት ለማድረስ በተለየ መንገድ ተልኮ ይዘው ነው የሚመጡና ይሄን ነገር መንግስት አሁን በዝግታ ማየት የለበትም። ማህበረሰብ እስከሚያልቅ መጠበቅ የለበትም። የራሱን እርምጃዎች መውሰድ አለበት። 1 2 3 ብሎ የሚያስቀምጣቸው ነገሮች ይኖራሉ። ግን ሁሉም ነገር ከማህበረሰብ በታች ነው። ምክንያቱም ቅድሚያ ማህበረሰብ ይሰጠዋል እና በዛ አካባቢ የሚደረገው በዛ አካባቢ የሚገኘው ማህበረሰብ ጠንክሮ መስራት አለበት። በደንብ ተደራጅቶ ራሱን መከላከልና ራሱ ጉዳት እንዳይደርስበት መደረግ አለበት። መንግስት የሚወስዳቸውን እርምጃዎች በደንብ መውሰድ አለበት። ዲፕሎማሲዎቻችንም አሁን በደንብ መስራት አለባቸው። እዛው አካባቢ ያሉ ዲፕሎማቶቻችን በተደጋጋሚ ለዓለም አቀፉ ማህበረሰብ ማሳወቅ አለብን። ዓለም አቀፍ ማህበረሰቡ ይወቅ። አሁንም ሱዳን ጥሳ እንደገባች እኛ ደን እንዳልወረርን እኛ እሷ ግን መታ እንደወረረችን በደንብ እናሳይ። ከዛ በኋላ የሚቀጥለውን እርምጃ እንውሰድ። በቃ ለምንድን ነው የምንዘናጋ? ለምንድን ነው ማህበረሰባችን የሚሰቃይ? ለምንድን ነው ስሜቱ የሚጎዳ? እስካሁን አባቶቻችን ያላስጣሱትን ደንበር ለምን እኛ እናስደፍረዋለን? ነው በጣም ይሄ ከባድ ነገር ነውና ከዚህ በተጠና መንገድ መስራት አለበት። ማህበረሰብና መንግስት ተደራጅቶ ሱዳን ከገባችበት ወደ ኋላ እንድትመለስ ማድረግ ይሄ የቁርጠኛ አቋም ነው። ሁሌም ታውቀዋለህ። በዚህ አካባቢ የሚኖረው ማህበረሰብ አሁንም በሉዓላዊነቱ የማይደራደር ነው። ሱዳን እንደዚህ ስትገባ ምንም ዝም ብሎ የማያይ ማህበረሰብ ነውና መንግስት ከመንግስት ነው አሁንም ሁሉን ነገር የሚጠብቀው። ማህበረሰቡን በግሉ እያደረገው ያለው ነገር አለ። ግን በተለይም በተጠና መንገድ መንግስት ከህዝብ ጋር ተቀናጅቶ አብሮ መስራት አለበት። መንግስት ዝግጁ መሆን አለበት። መዛል የለበትም። አሁን እንደገና እንደዚህ አይነት ነገር ማምጣት ለማህበረሰቡም ትልቅ ተጽዕኖ ነውና እኛ ጥሩ ኃይል ነው ያለን፣ የተደራጀ ጥሩ መከላከያ ሰራዊት ያለን፣ በሁሉም መንገድ ከማንም አናንስም።
እውነት ነው።
እኛ እንደውም በልጠን ነው የምንገኝ። ኢትዮጵያ ለወረሯት ሁሌም እሳት ናት እና እኛ ደን አልወረርንም። ከወረሩን በኋላ ግን የምንሰጠው አጸፋ እጅግ ላቅ ያለ ነው እና ጉራና ጉንደት ለዚህ ትልቅ ምሳሌ ነው። ኡመር፣ በተለያየ መንገድ እናያለን። ታሪካችን ተመልሰው ያንብቡና አሁንም መንግስት መዛል የለበትም። ይሄ ጀግናውን ማህበረሰብ ይዞ ሱዳን ወደኋላ መመለስ ነግረው ነግረው ዲፕሎማሲ አልሰማም ካለ የመጨረሻ አማራጭ መቼም በማህበረሰብ ላይ እንትን ሲባል ዝም ብለህ ማየት ስለሌለበት የሚወሰደውን እርምጃ መውሰድ አለበት ብዬ አምናለሁ። ኡመር፣ በጣም በጣም ግን ያሳዝናል ነገሩ ሁሉ። ይህ ነገር እንደሚመጣ ይጠበቅ ነበር። ሱዳን ሁሌም አርፋ እንደማትተኛ ይታወቃል። አሁንም እንዲህ አይነት ነገር ትቀጥልበታለች ብዬ አስባለሁ። ግን የኢትዮጵያ መንግስት ቁርጠኛ አቋሙን ይዞ ማስቀጠል አለበት ብዬ አስባለሁ። ኡመር።
አዎ፣ እጅግ አድርገን እናመሰግናለን። በለጠ ከወረታ እናመሰግናለን። ሌላ ምናልባት አድማጮቻችንም ለመግባት እንትን እያሉ ስለሆነ ከኔና ካንተ ጋር ያለን ግንኙነት በዚሁ ይብቃን። እጅግ አድርገን እናመሰግናለን። በለጠ ከወረታ ያነሳው ሀሳብ እጅግ ጥሩ ሀሳብ ነው። ሁሉንም ሰላማዊ መንገድም እንደገናም ደግሞ ካልሆነም ደግሞ ኢትዮጵያ ሉዓላዊነቷን ለማስከበር ሁሌም ዝግጁ መሆን አለባት ነው ያስተላለፈው መልእክት። እጅግ አድርገን እናመሰግናለን። ሌላ አድማጭ አለን። ሀሎ ሄሎ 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 ሄሎ። አቤት። እሺ፣ አሁን ይሰማል።
ሰለሞን ነኝ ደብረ ዘይት።
ሰለሞን ከደብረ ዘይት እንዴት ነህ? እስኪ ትንሽ ተንቀሳቀስ። ዛሬ ስልኩ ኔትወርኩ እናንተ አካባቢ ችግር አለው ይሆን? ትንሽ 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 ተንቀሳቀስና ሄሎ።
አይሰማም?
እሺ፣ አሁን ጥሩ ነው። ከሱ ቦታ እንትን እንዳትል። እሺ።
እሺ፣ እንግዲህ ያው የተነሳውን ሀሳብ ሰምቻለሁ። እንግዲህ አሁን እንደመሰለኝ ሱዳን እንግዲህ ጦርነት ውስጥ ለማስገባት ብዙ ነገር እያደረገ ነው። በዚህ ሁኔታ ውስጥ ግን በእኛ በኩል እየተደረገ ያለው የተደረገው ነገር በጣም የሚደንቅ ነው። ቅድም ኮሎኔሉም እንደገለጹት ዝግጅትም አለ። በሰላም ሰላም ለማምጣት ደግሞ በሰላም ሊፈቱ የሚያደርገው ጥረት እንዳለ ሆኖ ማለት ነው። እኔ አሁን ምንድን ነው መሰለኝ አሁን
የድምጽ ጥራት ችግር አለው። ትንሽ ተንቀሳቀስ እስኪ። አሎ። ከሰለሞን ጋር ያለን ግንኙነት ተቋርጧል። መጀመሪያውንም ኔትወርኩ ችግር ነበረበት። Anyways አሁን የተነሱ ሀሳቦች ጥሩ ሀሳቦች ናቸው። ሌላ አድማጭ አለ እያለኝ ነው። ሀሎ ሄሎ። እሺ፣ ከዚህኛውም ጋር የነበረን አድማጭ ተቋርጧል። ሌላም አድማጭ አለ። ሀሎ
ሄሎ
ሄሎ ሄሎ። አቤት።
ሄሎ
ሄሎ። ይሰማል ይሰማል
ይሰማል። የሚያስገርመው ነገር አሁን ስለ ሱዳን ጉዳይ፣ ስለ ሰሜኑ ሱዳን ጉዳይ
ማን እንበል መታወቅ እንችላለን?
እዚህ ከአዲስ አበባ ነው።
ከአዲስ አበባ ነው።
ጌታቸው እባላለሁ።
ጌታቸው ከአዲስ አበባ። እሺ ይቀጥሉ።
እንዴ አንዲት ሉዓላዊ ሀገር አሳልፋ እኛ በዶች ቬለ በምንም እንሰማለን። አንዲት ሉዓላዊ ሀገር አሳልፋ በከባድ መሳሪያ መደብደብ አልፎ ተርፎ 40 ምናምን እስከ 60 ኪሎ ሜትር ይዛ ሀገራችንን እንደገና ሌላ ነገር ውስጥ ድርድር ምናምን ምናምን እየተባለ ለምን ሱዳኖች እኮ አሁን የልብ ልብ ነው የተሰማቸው እና ወሳኝ እርምጃ መውሰድ መንግስት ለምን ገና ድርድር እያለ እኮ እንደውም ሌላ እንትን ውስጥ እየገባን ያለ ነው። አዎ በዛ በኩል ደግሞ ያው ጁንታው ደግሞ ራሱን እንትን እያለ ነው፣ ለጦርነት እያዘጋጀ ነው ክረምቱ ላይ ራሱ እንትን ለማለት እና ይህን ነገር ቶሎ እርምጃ ወስዶ ወደዚህኛው እንትን ማለት ቀላል ነው እኮ ምን ለሱዳን እኮ አንድ ብርጌድ ጦር ይበቃል። እና ፈጣን እርምጃ መውሰድ እንጂ አልፎ እዛ ጋር ኢንቨስተሮች ሁላ ነበሩ እንደ በቀደም ሰማው ራሱ በከባድ መሳሪያ ያንን ሰብላቸውንም ምኑንም ውድምድም አደረጉት ራሱ ሰዎቹንም ራሱ እንትን አሏቸው እና ይሄ ራሱ ልብ ልብ ነው የሚሰማቸው እኮ ሱዳኖች አሁን እኮ እና ይሄ አልቦርካን ጀነራሉ ደግሞ ምንድነው ያንን ሱዳን ውስጥ ያለውን ብጥብጥ ወደዚህኛው እንትን ለማለት ነው እሱ አሁን እኮ እንትን የሚለው። ከዛ ጋር ከጀርባ ደግሞ ግብጽ አለች።
ሌላ እንትን ውስጥ እየገባን ነው ኢትዮጵያ ያለችው አሁን እኮ።
እሺ፣ እጅግ አድርገን እናመሰግናለን ጌታቸው ከአዲስ አበባ። እናመሰግናለን። እንግዲህ የጌታቸው ሀሳብም ግልጽ ነው። ኢትዮጵያ ታግሳለች። በድርድር ስርም ደግሞ ለሱዳን የልብ ልብ መስጠትም የለብንም። እኛ ትልቅ ህዝቦች ነን፣ ትልቅ ሀገር ነን። አስፈላጊው እርምጃ መወሰድ አለበት፣ ዳር ድንበራችን ሉዓላዊነታችን መከበር አለበት የሚል መልእክት ነው ያስተላለፉት። የአብዛኛዎች ኢትዮጵያውያን መልእክትም ይኸው ነው። እንግዲህ ከሱዳን ጋር ረጅም ጊዜ ነው ትዕግስቱ፣ እንዲያውም የኢዮብ ትዕግስት ይሉታል አንዳንዶቹ። ስለዚህ ከዚህ በኋላ ምንድን ነው መደረግ ያለበት የሚለው ጥሩ ነው። የኮሎኔል ጌትነት አዳነ መግለጫ ቅድም የሰማችሁት ነው። ከታዘዝን በጥቂት ጊዜ ውስጥ የተወሰደብንን መሬትም የማስመለስ እንትናለን፣ ግን ቀድመን ለሰላም እጃችንን እንዘረጋለን የሚል አይነት ነው። የዶክተር አብይ መልእክትንም ቅድም በተመለከትነው አይነት ሁኔታ ነው ያለው። እንዲያውም ቅድም በመግቢያችን ላይ ለማለት እንደሞከርኩት አድማጭ አለህ እያለኝ ነው። ቀጥልበታለሁ ይህን ሀሳብ። በነገራችን ላይ ሀሎ ሀሎ
ሀሎ፣
አቤት አቤት።
ጤና ይስጥልኝ።
አብሮ ይስጥልን። አብነት ምትኩ።
ድምጻችን ራቀ እንዴ?
አረ በደንብ ይሰማል።
እንግዲህ ለማንኛውም ደውሉ ይነሳላችኋል፣ አንኳኩ ይከፈትላችኋል ይላል መጽሐፉ። ሳምንታዊ አባይ ጓዳ ላይ ተገናኝተናል።
አዎ።
አለኝ አቀባበሉ አንተ ሰጥቷል። ገብተናል። እንግዲህ ያው ትንተናውን በሚገባ እየሰማን ነው። እንግዲህ ሳምንቱ እንዴት አለፈ፣ ከኛም ይጠበቃል፣ ግብጽስ ሱዳንስ እንዴት እያደረጉ ነው የሚለው ያው ሶስተኛው ሙሌት ለመሙላትም ደርሰናል።
አዎ፣
ያው ሐምሌም እየቀረበን ነውና እንግዲህ እንደተባለው የጀነራሉና የዛም የውስጥ ጉዳይ አገር ውስጥ ጉዳይ ሚኒስተርም በለው እጅ የነሱን እጅ ሰጥተናቸው እጅ የነሱንም እዛ የሚባለው ቦታ ላይ እኛም እንግዲህ ወታደር እንደነበር ያን ክልል እናውቀዋለን እና በዚህ በከሰላ አድርገህ በዛ አልፋሽካ የተው ወደ ተከዘም ወደዚህም ወደ መተማም አካባቢ border ለም ቦታ የኛ እዛው መጥተው ራሳቸው ተንኩሰው ራሳቸው ደግሞ መልሰው እኛን ተወቃሽ ማድረጋቸው አግባብ አይደለም። መጡብን እንጂ አልሄድንባቸውም። ነገር ግን የጀነራሉ ትልቁ አቅጣጫ አልቡሃሪ የሚባለው የራሱን የውስጥ ተግዳሮት ወደኛ አምጥቶ ህዝቡን June ም በለው July ም በለው በዛ አካባቢ ላይ የህዝቡን attention ለመሳብ ነበር። ነገር ግን የሱዳን ህዝብና የኢትዮጵያ ህዝብ ሁሌም እንላለን ከዚህ በፊት ህዝብ ለህዝብ ቂም የለውም፣ ጠብ የለውም። ፖለቲከኛው ጄኔራል የሚያስበው ሌላውም የሚያደርገው ቢሆንም ኢትዮጵያና ሱዳን የብዙ በድንበር የሚገናኙ የብዙ ተግዳሮትን ባህልም ተቋዳሽ ናቸውና በጭልፍ በጅምላኛ 2 ሚሊዮን አለን ብሎ እንደ ጨበጣ ማውራቱ ይሄ ትምክህት ነውና ያ ምንም የማያውቀውን አገሬ ነው ብሎ እዛ እየሰራ እየለማ ያለው የሱዳንም እኮ እዚህ አዲስ አበባ ኢትዮጵያ ውስጥ ያን ያህል አሉና አንድ ነን፣ ጎረቤት ሀገር ነን፣ በምድርም በሰማይም እንገናኛለን። ትልቁ ችግሩ ግን ስትራቴጂው ነው። ግብጽ ደግሞ በዚህ ሰሞን አንድ የሰማነው ነገር አለ ታውቃለህ። ኢራን እስራኤላውያን ግብጽ ውስጥ ያሉን ኢራናውያን እስራኤላውያን አደጋ ከደረሰች ኢራን እንበቀላለን የሚል ግብጽ ማስጠንቀቂያ ተሰጥቷል። ግብጽ ደግሞ ለአሜሪካም ለኢራንም እኩል እንትን ዝምድና አላትና እዛ ውስጥ በሁለት በኩል የሚደረገው ነገሮች ላይ ያው የዓለም attention በዛም በዚህም በኩል ግብጽም ላይ ጫና አለ፣ ሱዳንም ላይ ጫና አለ። እነሱም በዛም በዚህም ግን እኛ ላይ የሚያደርጉት የቤት ስራ አለና እኛ እንግዲህ እንደ ዲፕሎማሲ ፈላጊ ዲፕሎማሲው ይቀጥላል። ነገር ግን ሲመጡብን ድንበራችንን ሲጥሱ ዝም ቁጭ ብለን የምናይ አይደለምና ዛሬም ነገም ሉዓላዊነታችን እያስከበርን ግድቡንም እየገነባን በመተማም በአልፋሽካም በልፋሽካም ቢመጡብን እኛ ድንበር እስከመጡ ድረስ አይደለም 78 የሚለው አጠፋው ከዛም ሊከፋ ይችላል። ምክንያቱም እኛ ቁጭ ብለን አንጠብቅም። የመጣብንን ኃይል ቤትም በኩል ቢመጣም ስትራቴጂያቸው ይታወቃል። ሀገር ውስጥ ሰላም በማበጣበጥ በዚህ በጋምቤላም በቤንሻንጉል በኩል እንደገናም ብለው ደግሞ በዛ በኩል የሚያደርጉት የውጭም እኮ ጦር የግብፅም የምንም ተገኝተዋል እናውቃለን። በዚህ በተባለው አካባቢ ላይ አልቃይዳም የግብፅም ሰራዊት የሚገኝ በዚህ ጣልቃ ገብ ላይ የመጣ ነገሮች ስላሉ ሱዳን ለዚህ ሁሉ መሸጋገሪያ ስለሆነች ኢትዮጵያ ደግሞ የራሷን ግንባታም እያከናወነች ሰላሟን እያስጠበቀች ትቀጥላለች። ለጀነራሉ ግን ልቦና ይስጠው። አንድም ሰው ሱዳን ውስጥ እንዲሞት አንጠብቅም። ብጥብጡ በሰላማዊ መንገድ ሰውየውም ስልጣን መልቀቅ ካለበት ከህዝብ እንግዲህ ከዚህም ማስተላለፍ የሚፈልገው በመሳሪያ ህዝብን ማስገደድ አይችልም። ህዝብ መሪውን ያውቃል። አምዶክም ይምጣ ካለ ሲቪል ፈልጋ ካለ መብቱ ነው። ነገር ግን እነዚህ ተኮሱም ገደሉም ራሳቸው ላይ ነው የሚያጠነጥኑት የጀነራሉ የዚህ አልቡሃሪ የሚባለው ጀነራል። ስለዚህ ልቦና ሰጥቶት ለሱዳንም ምርጫውን ለሱዳን ህዝብ ሰጥቶ ሰላማዊ ምርጫ ተደርጎ እሱ መውረድ ካለበት ወርዶ የኢትዮጵያና ሱዳን ግን ግንኙነት ይቀጥላል ብዬ አስባለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን አድማጫችን እና አጋራችን አብነት፣ አስር አለቃ አብነት ምትኩ ነው። እጅግ አድርገን እናመሰግናለን። ሁሌም አጋራችን ነው፣ አስተያየት በመስጠት የምናውቀው የሁሌ አጋራችን ነው። በነገራችን ላይ ከዚህ ከሰሞኑ የሱዳንና የኢትዮጵያ ውጥረት ጋር በተያያዘ አፍሪካ ህብረትም መግለጫ አውጥቷል። የአረብ ሊግም መግለጫ አውጥቷል። በነገራችን ላይ የሁለቱን ተቋማት መግለጫዎች ስናወዳድራቸው የአፍሪካ ህብረት መግለጫ እጅግ ሚዛናዊ እና አፍሪካዊነትን የተላበሰ፣ ለአፍሪካ ሰላም የቆመ ተቋም መሆኑን አይተናል። ባለፈው እንዳልነው የሱዳን መንግስት እንዲህ አይነት በደል ደረሰብኝ ካለ ቀድሞ ቅሬታውን ማሰማት የነበረበት ለአፍሪካ ህብረት ነበረ። ምክንያቱም አፍሪካ ህብረት የሁላችንም ተቋም ነው። ሱዳናውያን አፍሪካውያን ናቸው። እንዲያውም ከአረብነታቸው በፊት አፍሪካዊነታቸው ይቀድማልና ለማስገባት ሲገባቸው ጸጥታው ምክር ቤት አልፎ መሄዳቸውም እያስተቻቸው ነውና አፍሪካ ህብረትም ይህንን ትንሽ በአሽሙር ነካ አድርጓቸዋል ሱዳኖችን። ምንድን ነው ያላቸው? ሁለቱም የአፍሪካ ህብረት አባል ሀገር እንደመሆናቸው መጠን ችግራቸው መፈታት ያለበት በአፍሪካ ህብረት ጥላ ስር ነው ብለዋል። ሙሳ ፈቂ ማለት ነው፣ የአፍሪካ ህብረት ኮሚሽን ኮሚሽነር ናቸው። እንግዲህ ትልቅ መልእክትን ያስተላለፉላቸው። አድማጭ አለህ እያለኝ ነው። ከአድማጭ በኋላ ወደ አረብ ሊግ መግለጫ እመጣለሁ። ሀሎ።
ሄሎ፣ ጤና ይስጥልኝ። እንደምን ዋላችሁ መሬ?
አብሮ ይስጥልን መምህር እንዳልክ ጌትነት ገብቷል ማለት ይቻላል ከአሁኑ ሰዓት ጀምሮ።
እውነት ነው። የፕሮግራም ቤተኛ ነኝ። ያው በቅድሚያ ስለምታበረክተው ሀገራዊ ኃላፊነት ለጣቢያውም ለፕሮግራሙም ላንተም የአባይ ጓዳ ቤተሰቦች አክብሮቴ ላቅ ያለ ነው።
እናመሰግናለን።
በቅድሚያ የአድማጮችን ሀሳብ አከብራለሁ፣ እጋራለሁ። እንደው ለዘመናት በሺዎች የሚቆጠሩ የሀገራችን መንደሮች ከኤሌክትሪክ ብርሃን ጋር አይተዋወቁም። በመብራት ምክንያት የቤት ስራዎችን በአግባቡ መስራትና ማንበብ ሳይቻላቸው ቀርቶ ከትምህርታቸው የሚደናቀፉ ኢትዮጵያውያን ልጆች የትየለሌ ናቸው። መሬ፣ ለምግብ ማብሰያ የሚሆነውን ማገዶ ፍለጋ በየተራራው በየሸንተረሩ ሲንከራተቱ ውለው ማታ ቤታቸው የሚገቡ ኢትዮጵያውያኖች ሴቶች ዛሬም ቤት ይቁጠራቸው። እራታችን በዳበሳ የምንበላ 65 ሚሊዮን ኢትዮጵያውያን ዛሬም የዚህ ችግር አልተቃለልልንም። የእኛም ፍላጎት ይህ ሁኔታ መለወጥ ነው። ረዥም ጊዜያት ከላያችን ላይ ያለውን የድህነት ቀንበር ገርስሰን ለመጣልና ጨለማን በብርሃን ለመተካት ነው ጥረትና ድካማችን። ግን ወንድም የሆነውን የግብጽና የሱዳን ሕዝብ የማስራብና የማስጠማት ፍላጎት እንደሌለን ዛሬም በተግባር እየታየ፣ ወትሮም እኔ ከመስኩ ሰርዶ አይብቀል የሚሉት የታችኞቹ ተፋሰስ ሀገራት በየጊዜው በየመንገዳችን እየገቡ ፈተና እየሆኑብን መጥተዋል። ዛሬም ኢትዮጵያን እረፍት የመንሳት ሴራ እየሰሩ ይታያል። ከሰሞኑ የህዳሴን ግድብ ሶስተኛ ሙሊት ተከትሎ በምዕራባውያንና በታሪካዊ ጠላቶቻችን አስፈጻሚነት ከወዳደር ባንዳዎችና አሸባሪዎች ጋር በመቀናጀት በሀገራችን ላይ ተጽዕኖ ለማሳደር አጋጣሚውን ሁሉ እየተጠቀሙ ይገኛል። በተገኘው አጋጣሚ ንጹሐንን በመግደል፣ የህዝብ በሽታን በመንሳት የመጀመሪያው ከሰሞኑ እንኳን ሱዳን ለጠላት ጉድጓድ አትቆፍር ከቆፈርክም አታርቀው የሚገባበት አይታወቅምና የሰሞኑ የሱዳን ሁኔታ ከዚህ ጋር ተያይዘው ይመስለኛል። እንደሚታወቀው ኡመሬ፣ የቀድሞው ፕሬዝዳንት ሌተናል ጀነራል ኡመር አልበሽር ከስልጣን መንበራቸው ተነስተው ወደ ዘብጥያ ከተወረወሩ በኋላ የዶክተር አብደላ ሐምዱክ በመፈንቅለ መንግስት አስወግዶ ወደ ስልጣን የመጣው እነ ሌተናል ጀነራል አብዱል ፈታህ አልቡርሃን በተሳሳተ መንገድ የሚነዷት ሱዳን ከጥሩ ጎረቤቷ ኢትዮጵያ ጋር ያለባትን የደንበር ውዝግብ በሰላማዊና መግባባት መንገዶች ለመፍታት የሚንደረደሩ፣ ለህልውናዋ ብሔራዊ ጥቅም የሚበጃት የኢትዮጵያ ታላቁ የህዳሴ ግድብ ግንባታን በእውቀትና በማስተዋል በወዳጅነትና በቀና አመለካከት ተመልክተው የጋራ መግባባትና ተጠቃሚ የሚዘምሩ መሪዎች፣ ፖለቲከኞች፣ ምሁራንና ተመራማሪዎች አጥታ ውጣ ውረድ ጎዳና የቁልቁለት መንደሯን ከገፋች ከራርማለች። በዚህም የተነሳ ሱዳን መካሪ አጥታ ዘወትር እንደ ቀለብ በያዘች ወላዋይነቷና ተንሸራታችነቷ አቋሟ ወደ ተሳሳተ ጫፍ ተገፍታ በኢትዮጵያ ጠል ግብጽ መሪዎች በእኩይ መንገድ ተነድታ በግብጽ ቱሬ ፈረስነቷ በከንቱ እየገለበች ወዴት እንደምትሄድ ግራ ተጋብታ እንደ ገበቴ ውሃ በከንቱ እየዋለለች ትገኛለች። ሲቪል አስተዳደሯ ማየት የማይሻው አልቡርሃን የሱዳናውያን የዘመናት ጥያቄ ለመቀልበስና የግብፅን ፍላጎት ለማሳካት ከሰሞኑ ከኢትዮጵያ ላይ ያወጀው ጦርነት በሁለት መልኩ ዋጋ እያስከፈለው ይገኛል።
አንደኛ ግብጽና ግብረአበሮቿ በሰጧቸው ትዕዛዝ ከጎረቤታችንና ከወዳጃችን ወንድም የኢትዮጵያ ሕዝብ ጦርነት አንፈልግም፣ ገና ለገና ኢትዮጵያ ሶስተኛ የውሃ ሙሊት ትጀምራለች ብለን የማይመለከተን ጦርነት ውስጥ አንገባም። ይልቅስ በርካታ የራሳችን የሆኑ ጥያቄዎች አሉን። አንተን ስልጣን እስካለቀቅ ድረስ ወደ ቤታችን አንመለስም በሚል ዛሬም የሱዳን መንገዶች ግፊቱ ከውስጥም ከውጭም ተጠናክሮ ቀጥሏል። በማናለኝበት ግን ንጹሐን በግፍ እየተገደሉ ነው። እንግዲህ ምዕራባውያን ደግሞ የበይ ተመልካች ሆነዋል። ሌላው በእርግጥ ኢትዮጵያን ወደ ውጭ የምትልካቸው ሰሊጥና ጥጥ የሚያመርቱ አርሶ አደሮች በወረራ ቢፈናቀሉም በተለያዩ ከባድ መሳሪያዎች ቢደበደቡም በቀላሉ ሰርጎ ገብቶ የወልቃይትን በር አስከፍቶ ከህወሓት ጋር መገናኘት የምኞትና የህልም ጉዳይ ሆኖበታል። ከላይም ከታችም እንደ ቡሄ ዳቦ የእሳት ረመጥ እየዘነበበት ይገኛል። የአካባቢው ህዝብም ክንዱ የሚያነድ እሳት ስለሆነበት በዛ መንገድ ዋጋ እየከፈለ ይገኛል። ኢትዮጵያ ከህዳሴው ግድብ ጋር ተይዞ አስገዳጅ ሁኔታዎች የምትፈርምበት ምቹና አስቻይ ሁኔታ አሁን ነው። ጉዳዩ ዓለም አቀፋዊ ይዘት በማላበስና የውስጥ የፖለቲካ ትኩሳትን በደንበር አጀንዳ ለማዳፈንና ወትሮም የሱዳንና የኢትዮጵያ መልካም ግንኙነት የማትፈልገው የግብጽ ምክር በሞኝነት በመስማት ለመፈጸም የጀመሩት መንገድ እኛም ብቻ ሳይሆን የሱዳን ህልውና አደጋ ላይ የሚጥል እንደሆነ መሪዎቻችንና የዓለም አቀፍ ማህበረሰቡ ጉዳዩን በጥልቀት የድንበር ትንኮሳቸውን ሊያወግዝ ሊያስቆም ይገባል። መንግስታችንና ህዝባችን የሁለቱንም ሀገር ታሪካዊ ትስስር በማጤን እና ሁለቱም ሀገራት አሸናፊ የሚያደርግ ከሰላም የተለየ አማራጭ እንደሌለ ተረድቶ ዛሬም ጉዳዩን በሰላም ለመፍታት ጥረት እያደረገ መሆኑ የሚያስመሰግነው ጉዳይ ነው። እኛም ከመንግስታችን ጎን በዚህ መልኩ ልንሰለፍ ይገባል። ሌላው የኢትዮጵያ የህዳሴ ግድብ ተጠቃሚነት ላይ የማይናወጥ አቋም ያላት መሆኑና ለተፋሰሱ ሀገራት እኩል ተጠቃሚነት መስራቷን ኢትዮጵያ እንደምትቀጥል ማሳወቋ ሀገራችን ሰላምና አብሮነት ወዳድ እንዲሁም የአብረን እንልማ መንፈስ እንዳላት በተግባር ያሳየ ሆኗል። ይሄንም እኛ ኢትዮጵያኖች አጠናክረን እንቀጥላለን። መጨረሻ ላይ ግን እኛ ኢትዮጵያኖቹ መሪ የታሪካዊ ድሎቻችን ዋነኛ መሰረት በጦር መሳሪያና በወታደር ብዛት የበላይነት እንዳልነበር ተረድተን ትልቅና የኃይል ደፈር ባይነታችን የውስጥ ወኔ እጅግ ጥልቅ የሀገር ፍቅር ስሜት እንደሆነ አውቀን ግብጽ ሆነች ሱዳን የሀገር ውስጥ የሽብር ቡድን በኢትዮጵያ ላይ የሚያደርጉትን ትዕግስት የሚፈታተን የጦርነት ግብዣ መመከት የሚቻለው በአንድነትና በአብሮነት ስንቆም ብቻ እንደሆነ ተረድተን አካባቢያችንን በንቃት ከመጠበቅ ጀምሮ ከመንግስታችን ጋር እጅና ጓንት ሆነን መስራት የሚጠይቅ ጊዜ ላይ እንዳለን ግን በግሌ ይሰማኛል። ያደቆነ ሰይጣን ሳያቀስስ አይለቅም እንደሚሉት አበው ዛሬም ህዝባችን በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንድናጣ በተቻለ የነ ሊቢያን ሶሪያ ዕጣ ፈንታ በእኛ ላይ ለመድገምና ድህነትን ለማሸነፍ እንደ ሀገር የምናደርገውን ጥረትና ትግል ለማስተጓጎል ሀገራችን የሽብር ማዕከል ማድረግና እኛ ኢትዮጵያኖችን በሀሳብ በመከፋፈል በጠላቶች ላይ አንድ ሆነን እንዳንቆም ታላቁ የህዳሴ ግድባችን ጊዜውን ጠብቀን እንዳንሞላ የሀገር ሉዓላዊነት ተምሳሌት የሆነው መከላከያችን ፋታ መንሳትና እድል ከተገኘም ሰርጎ በመግባት የሽብር ተልኳቸውን ማስፈጸምና መንግስትና ሀገር ማፈራረስ ስለሆነ መቼውንም ይሄን ለማድረግ ተኝተው እንደማያድሩ እያወቅን ሀገራችንና ደንበራችንን በጋራ ልንጠብቅ ይገባል። መንግስትና ህዝባችን የዲፕሎማሲውን ጥረት አጠናክሮ መቀጠል፣ ለህዳሴያችን የምናደርገውን አስተዋጽኦ እንዲሁም በተመሳሳይ መንገድ አጠናክረን መቀጠል፣ የተፈጥሮ ጥበቃ ስራችንና አረንጓዴ አሻራችን እና ግድባችንን በጊዜ መሙላት ተገቢ ነው። ለዚህ ደግሞ ዋነኛው ማሰሪያው ገመድና ፍቅርና ሰላም ስለሆነ ፈጣሪ ፍቅረ ሰላሙን ይስጠን። በአንድነትና በአብሮነት የምንቆምበት ጊዜ አሁን መስሎ ይታየናል። ያንን ሁኔታ ማስቀጠል ከሁላችን የሚጠበቅ ጉዳይ ነው። ክብረት ይስጥልኝ መሬ፣ እስከ መጨረሻው ከእናንተ ጋር ነኝ።
እጅግ አድርገን እናመሰግናለን መምህር እንዳልክ ጌትነት ከሰሜን ጎንደር ያለውን ሁኔታ እና የአቋሙንም ነው እየሰማን ያለ ነው። እጅግ አድርገን እናመሰግናለን። መሆንም ያለበት ይሄው ነው። ለሰላም እጃችን እንዘረጋለን። At the same time ደግሞ አስፈላጊው ዝግጅት መደረግ አለበት። ምክንያቱም ከሱዳን ጀርባ ማን እንዳለም ስለሚታወቅ ማለት ነው። ሌላ አድማጭ አለህ እያለኝ ነው። አሎ።
ሄሎ።
አቤት አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባ፣ እንዴት ናችሁ?
ሰላም ነህ ወይ?
ዘቢባ?
ደህና አልሐምዱሊላህ። እንዴት ናችሁ?
እንዴት ነሽ? አማን ነው?
ደህና አልሐምዱሊላህ። ስራ ጥሩ ነው፣ እየበረታችሁ ነው።
ይዘናል። እንግዲህ እንደስ እየሰማችሁት ነው።
እየሰራ ነው።
አልሐምዱሊላህ እስካሁን ከሰራችሁ አላህ ያውቃል ካሁን በኋላ።
እውነት ነው፣ እውነት ነው።
ትንሽ ስለ አባይ ስለ ሱዳን ስላነሳችሁ ጓዳውም የአባይ ስለሆነ ስለ አባይ እናውራ።
እውነት ነው፣ ጓዳው የአባይ ነው። ስለ አባይ እናውራ።
አዎ። እና እንዴት መሰለ አባይ ባለፈውም ተናግሬያለሁ፣ የሁሉ ሰው እጅ ስላለበት የሁሉ ሰው ደም ስላለበት እንቅፋት እንደማይመታው ስራው በትክክል እንደሚሰራ ነው። መዝሙር አለ ኡመርዬ፣ መዝሙር አለ ከውስጣችሁ።
እሺ፣ አዎ፣ እንትኑን ቀነስ እናደርገዋለን። አንደሩን ስንቴ ትንሽ ቀነስ አድርገው አንደሩን። እሺ።
እና ይሄ እነ ሱዳን እነ ምናምን አንድ ዝም ብሎ ቀለል ያለ ምሳሌ ብሰጥህ አንድ ሴት ምን አለች መሰለህ? ከባሌ ጋር መኖር ሲያቅተኝ አለች።
ይሰማል ይሰማል ይሰማል። I think እኔ እየሰማኋቸው አይደለም። ሀሎ፣ ጥሩ ቦታ ላይ ነው የተቋረጠብን። በነገራችን ላይ ከባሌ ጋር መኖር ሲያቅተኝ ብለው ነው የተቋረጠብን። ለማንኛውም እየሰማናቸውም ስላልሆነ ዘቢባ፣ እሺ፣ ሄሎ።
ሄሎ።
እሺ፣ ወለተ።
እንዴት ነህ ኡመርዬ?
ደህና ነሽ ዘቢባ? ጥሩ እንትን ላይ ነው የተቋረጠባትና ከባሌ ጋር መኖር ሲያቅተኝ ብላ ነው የተቋረጠባት። ምናልባት
እሳቸው እንኳን እሳቸው አጠር አድርገው ነው የሚናገሩት። ሄሎ።
እሺ። እና ተቋርጧል ከእሳቸው ጋር የነበረን፣ ከአንቺ በኋላ ዳግም ይገባሉ የሚል ተስፋ አለኝ። ወለተ፣ እንዴት ነሽ ወለተ?
አለሁኝ፣ ግን 3 3 ደቂቃ ብትሰጠን ጥሩ ነው። ለምን መሰለህ መጽሐፍ ስናነብ ከዋልነ ሁሉም አይዳረስልንም።
እሺ፣ ስለዚህ ካንቺ ይጀመራል፣ 3 ደቂቃ ወይም ደግሞ 2 ደቂቃ።
ደቂቃ በላይ ወስጄ አላውቅም።
እሺ፣ ቀጥይ እስኪ ወለተ።
እኔ ማለት ነው ዶክተር አብይን በቅድሚያ በጣም ነው የማመሰግነው። ለምን ቃል ሰውን ይሰብራል፣ ቃል ሰውን እንትን ይላል ማለት ነው። ለምን ለሱዳን ሕዝብ በሚገባቸው ቋንቋ ስለላከላቸው ባንዴ ነው እርገብ ያሉትና እኔ አሁንም ይሄ እንበለው ምን እንበለው የሚለውን አልደግፍም። ለምን ብትል እኛ አሁን ብዙ ነገራችን ውስብስብ ያለ ነው። መግለጫውንም ሰምተናል። ወንድማችን በሰል ያለ እንትን ነው የሰጡትና ለምን ከታዘዝነ እንትን እንላለን፣ ካልታዘዝነ አነካም ነው ያሉት። እና እኛ በዚህ ላይ መረባረብ የለብንም። አሁን አንደኛ ክረምት ነው፣ ሁለተኛ ደግሞ በዚህ ጋር ጁንታው እየተዘጋጀብን ነው። ከዛም ደግሞ ግብጽ ካርዳለኝ እያለች ነውና ይሄን አልደግፍም። ነገር ግን ያው መጠበቅ አለብን ብዬ ነው የማስበው። ያንን መጠበቅ ሱዳን ግን የሱዳን ሕዝብ ግን አሁንም መረዳት አለበት። ለምን ከዛ የሚሞተውን በሰልፍ የሚሞተውን ወንድሞቻቸው እህቶቻቸው እያለቁ ዝም ማለት የለባቸውም። ይሄ ገና ባልተጣራ መረጃ መረበሽ የለባቸውም። የኛ እንትን ደግሞ የኛ ወታደር ደግሞ ጀግና ወታደር ነው። ለምን የሚሰራውን የሚያውቅ የሚያደርገውን የሚያውቅ ነውና እንኳን አሁን በተደራጀ ሁኔታ ሆኖ እያለ እንኳን ቀርቶ ድሮም ራሱን የሚያውቅ ነውና ሰውም አይቆራርጥም፣ ሰው በላም አይደለም። እነሱ ሰው በላነታቸው በጎን ያሉት ሰዎች እየገፋፉ ነው እንደዚህ የሚያደርጓቸው። እኛ ሰውም እንደዚህ አናረግም፣ አልነካንምም። የሱዳን ህዝብ ግን አሁን እዛ እኛ ብዙ ህዝብ እንዳለን እየተነገረ ነው። በእነሱም ደግሞ ማስፈራሪያ መሆን የለብንም፣ ማስፈራራት የለባቸውም። ነገር ግን መንግስት ግን ይሄ ሁሉ እንትን ብሎ ከመጣ እኮ ወደኋላ አይልም። ግን እሱ እኔ የሚሄድበት መንገድ ሁላ በጣም ነው የተመቸኝ። ለምን እኛ ያለንበትን ውስብስብ እኛ እናውቀዋለን። በውስጥም በውጭም ብዙ ካርድ እየተመዘዘብን ስለሆነ ቀስ ብለን ቁመን ማየት አለብን። ግን አንተ ፕሮግራም ግን 3 3 ደቂቃ ስጥ ለሁሉም። አመሰግናለሁ። እግዚአብሔር ይስጥልኝ።
እጅግ አድርገን እናመሰግናለን ወለተ ስለሰጠሽው ሀሳብ እናመሰግናለን። 17 የሚሆኑ ደቂቃዎች ናቸው ፊት ለፊት ያሉኝ። ሀሎ፣ አድማጭ አለን። ሀሎ፣ ሄሎ።
ሰላም ነው መሪዬ፣ እንደምን አላችሁ?
ሰላም ሰላም፣ እንደምን ዋላችሁ? ማን እንበል? ከየት ነው?
እግዚአብሔር ይመስገን። ፍሬው እባላለሁ ከሳሪስ።
ፍሬው ከሳሪስ እንዴት ነህ?
አለሁ እግዚአብሔር ይመስገን። እኔ መጀመሪያ የምጀምራችሁ በምንድን ነው? በምስጋና ነው የምጀምራችሁ።
እሺ፣ አመሰግናለን። እናመሰግናለን።
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። በጣም ነው የምናመሰግናችሁ።
እናመሰግናለን።
ይሄን በማዘጋጀታችሁ ነው ይሄን አይ መተንፈስ የምንችለው። በጣም ነው እናንተን ፕሮግራም የምከታተለው።
እናመሰግናለን።
እሺ እንደምን በዚህ አጋጣሚ ስለ ሱዳን ብዙ ነገር ይወራል። እኛ መከላከያችን ለሱዳን አያንስም።
ያሸንፋለች። እንኳን ግብጽ ይቅርና አሜሪካ ራሷ ታውቃለች እኮ፣ ሌላ ሀገሮች ራሱ በደንብ ያውቃሉ እኮ። እኛ ምንም አይደንቅም። ግን መንግስታችን የሚታገሱ ጥሩ ነው። ግን ኮሎኔል ጌትነት ጠንከር ያለ እንትን ብሎ ንግግር ጠንከር ያለ ቢሉት ይረድ ነበር ራሱ። ግን ቢሆንም ኢትዮጵያን እግዚአብሔር እንደሚጠበቃት ይታወቃል። ግን መንግስታችን መጠንቀቅና መዘጋጀት ነበረበት። ግን ትላንት አይተኸዋል እንግዲህ፣ ለአንተ አይነገርም፣ ከአንተ ነው መረጃውን የሚሰማሁት። ሬሳን በፖሊስ፣ በፌዴራል ፖሊስ እግር እንትን እያንከባለሉ ምናምን እያሉ በቪዲዮ ምናምን ተለቆ ራሳቸው እያበዱ ነው። ግን ኢትዮጵያን የነካ ሰው በራሱ ከራሱ ያገኛል። አሁን አልቡርሃንም ሆነ ማንም ቢመጣ እኛ ለነሱ ሳይሆን ለማንም አንፈራም። ግን መታገስ ግን ለኛ ጥሩ ነው። የታገሰ ሰው ብዙ ነገር ያገኛል ብዬ ነው የሚያምነው።
እውነት ነው፣ እውነት ነው ፍሬው፣ እውነት ነው። ትዕግስት ጥሩ ነው።
አዎ፣ መታገስ ጥሩ ነው። መንግስታችንንም ደግፈዋለሁ እና ቢታገስ ቢታገስ ግን ብዙ ሚልቀቅ ማለት ሳይሆን ወገኖቻችን እንዲጎዱ እንዲያደርግ ማለት ሳይሆን መታገስም ልክ አለው። ግን አሁን መንግስታችን የታገሰ በጣም በጣም አሁን የምናየው ይሄ አሁን እስከዚህ ድረስ በመቆየታችን ራሱ በመንግስታችን በመታገስ ሁኔታ ነው ኡመርዬ። እና ግን ቸኩሎ ሆይ ብሎ የሆነ ነገር ቢያነሳ ኖሮ እንጎዳ ነበር። የት እንደምንኖር ፈጣሪና እንግዲህ እኛን የምናውቀው ስንጎዳ ብቻ ነው የምናውቀው።
እውነት ነው።
ግን ቶሎ መቸኮልም ጥሩ አይደለም። እኔ መንግስትን ደግፈዋለሁ፣ ግን አሁንም መከታተል አለባቸው። ምድር ላሉት የኛ ወገኖቻችን መጎዳት የለባቸው። ሚሊሻ ብለዋል እኮ አልቡርሃን ኢትዮጵያን ግብጽና ኢትዮጵያን ሲያወሩ እንትን ስሎ ውጊያ ምናምን ቢጀመር ብሎ አንድ ቀን ችን ያሉትን እኔ ከየት እንደሆነ ረሳሁት እንጂ እኛ ኢትዮጵያ ጋር ብንዋጋ ለሱዳኖቹ ነው ያሉት። እኛ ብንዋጋ የኢትዮጵያ ታጣቂዎች የኢትዮጵያ ገበሬዎች ብነሱ እኛንም ያጠፋሉ። እያንዳንዱ አንዳንድ መሳሪያ ቢሰጥ ሁላችንም የገባንበት ይገባሉ ብለዋል። እነሱ ግን ባለፈው ትላንት አቀራረቢ ላይ ሰምቼ ነበር። እነሱ የሆነ መርቅኖ ነው የሆነ ነገር ብሎ ነው ያንተ በጣም የሚገርም ፕሮግራም ነው ያዘጋጀው። በህይወት የማረሳ ፕሮግራም ነው እና እንደዚህ ከመረቀኑ ወይም ሺሻ ምናምን ካልነኩ በስተቀር ምንም ኢትዮጵያ ላይ ምንም ያስፈራት ነገር የለም። ኡመርዬ በጣም ነው የምወዳቸው። አዋሽንም በጣም አከብራቸዋለሁ።
እጅግ አድርገን እናመሰግናለን ፍሬው፣ እጅግ አድርገን እናመሰግናለን። ፍሬው ከሳሪስ እናመሰግናለን። እውነት ነው እንግዲህ እሱ እንዳለው ነው እና አብዛኞቹ አድማጮቻችንም እየሰጣችሁ ያላችሁትም ሀሳብ ከመንግስታችን አቋምም የተለየ አይደለም። በነገራችን ላይ መንግስትም አስፈላጊውን ዝግጅት አድርገናል፣ እየገፋ ከመጣ ነገሮቹ በአጭር ጊዜ ውስጥ መቋጨት የሚቻልበት አቅም እንዳለው ነው የኢትዮጵያ መከላከያ ሰራዊት የተናገረው እንጂ ወደ ጦርነት እንገባለን አላለም። ወደ ጦርነት እንደማንገባማ የዶክተር አብይ መልእክት ራሱ ትልቅ ማስረጃ ነው። ዶክተር አብይ ጠቅላይ ሚኒስትራችን በአረብኛ ነው ደብዳቤውን የጻፉት። በአረብኛ መጻፉ በራሱ በትልልቅ የሱዳን አክቲቪስቶች እና ማህበራዊ ሚዲያ አንቂዎች እና ሌሎች ምሁራኖች ሳይቀሩ የዶክተር አብይን መልእክት ተቀባብለው ሲያዘዋውሩት እንደነበረን የተመለከትነው። ኢትዮጵያ አሁንም ለሰላም የቆመች ሀገር መሆኗን በኢትዮጵያና በሱዳን መካከል even በህዝብ ደረጃ ምንም ልዩነት የለም። ሱዳናዊውና ኢትዮጵያዊ በአንድ ላይ በአንድ ጎዳና ላይ ቢሄዱ መለየት አይቻልም። እውነት ለመናገር ይሄ ማጋነንም አይደለም። አንድ ሱዳናዊ ወዳጅ አሉኝ፣ ዶክተር አሊ ሰማን ይባላሉ። እና እሳቸው አንድ ጊዜ የነገሩኝ ነገር ሁሌም ይገርመኛል። ምንድን ነው ያሉት? እዚህ አዲስ አበባ መጥተው እኔና እሳቸው በአዲስ አበባ ጎዳና ላይ እየተዘዋወርን በነበረበት ጊዜ ያሉኝም በፍጹም አልረሳውም። ምንድን ነው ያሉኝ? ዑመር አሉኝ፣ እያንዳንዱ እዚህ የምመለከተው ሰው ፊት ለፊት የማየው ኢትዮጵያዊ ሁሉ አንዱ የአክስቴ ልጅ፣ አንዱ ወንድሜ፣ አንዱ አክስቴ ትመስለኛለች ወይ የአክስቴ ልጅ፣ ብቻ እያንዳንዱ ኢትዮጵያዊ እዛ ሱዳን ውስጥ እሱን የሚመስል አለ እና እንዴት ሆነን ነው ታዲያ እኛና እናንተ ሁለት ሀገሮች ነን የምንባለው ነው ያሉ። እውነት ለመናገር እኔም ሱዳን ውስጥ በነበርኩበት ጊዜ ከ2 ዓመት በላይ ሱዳን ኖሬያለሁ፣ ካርቱም፣ ኡምዱርማን ምናምን። እዛ ስንሄድ እንዲሁ ቋንቋው ካልሆነ በስተቀር እኔ ከኢትዮጵያ ወጣሁም አይመስለኝም። ሀቅ ለመናገር አንድ ሀገር ውስጥ ኢትዮጵያ ውስጥ ያለው ነው የሚመስለኝ። ቋንቋውን የተቀየረ እንጂ አንድ አይነት ህዝቦች ነን። እኔም ልክ እሳቸው እንዳሉት ወንድሜን ያየው፣ የአክስቴ ልጅ ያየው እና ጓደኞችን ሁሉ እዛ በሱዳን ገጽታ ውስጥ ምስል ውስጥ ይታዩኛልና እንደነዚህ አይነት ህዝቦችን ጦርነት ውስጥ ማስገባት በፍጹም አይቻልም። በእርግጥ ለፖለቲካ ዓላማቸው ብለው እነ አልቡርሃን ህዝባቸውን ጎትተው ጦርነት ውስጥ ለማስገባት ጥረት እያደረጉ ነው፣ ግን አልተሳካላቸውም። ለምንድን ነው አልተሳካላቸውም ያልኩበት ምክንያት June 30ን ሰላማዊ ሰልፍ፣ ትልቅ መሬት አንቀጥቅጥ ሰላማዊ ሰልፍ ለማድረግ የሱዳን ህዝብ ዝግጅት እያደረገ በነበረበት ጊዜ የሱዳን ፖለቲከኞች ምን ብለው ነው የመከሩ? ይህንን ሰላማዊ ሰልፍ በአልቡርሃን ላይ የሚደረግ ሰላማዊ ሰልፍ መሆኑ ቀርቶ ኢትዮጵያን የምንቃወምበት ህዝባዊ ተቃውሞ እናደርገዋለን፣ ወደዛ እንቀይረዋለን ብለው ትልቅ የሚዲያ ሽፋን ሰጥተውት የኢትዮጵያን ጉዳይ ሲሰሩበት ነበር። ግን በሚገርም ሁኔታ፣ በሚገርም አጋጣሚ የሱዳን ህዝብ አንድም ጊዜ እንኳን የኢትዮጵያን ሁኔታ ሳያነሱ ወደ አጀንዳቸው ተመልሰው አልቡርሃን ከስልጣን ይውረዱልን፣ የሲቪል መንግስት ሱዳንን ሊገዛ ወይም ሊመራ ይገባል እንጂ ወታደራዊ መንግስቱ በፍጹም ስልጣን ላይ መቆየት የለበትም የሚሉ ሌሎች ተቃውሞዎችና ትናንት የደረሰው ኪሳራ ከ9 በላይ ሱዳናውያን ናቸው የተገደሉት፣ በርካቶች ቆስለዋል። ከ100 በላይ የሱዳን ፖሊሶችም የመቁሰል አደጋ ደርሶባቸዋል። ዛሬም ሰላማዊ ሰልፉ እንደቀጠለ ነው። ግን ይህ ሁሉ ሲሆን ኢትዮጵያን የተቃወመ ወይም ደግሞ በኢትዮጵያ ላይ የዘመተ ሰላማዊ ሰልፍ አልነበረም። ለዚህ ትልቁ ሚና የነበረው የዶክተር አብይ መልእክት ነው የሚሉ በአረብኛ የተጻፈው መልእክት ትልቅ እንትን ምንድን ነው፣ እንደ እሳት በእሳት ላይ ውሃ እንደማድረግ ማለት ነው። ሱዳኖች እሳት ሆነው ሲመጡ የኢትዮጵያ መልእክት ግን ያንን እሳት ያቀዘቀዘበት ሁኔታ ነው ተብሎ ነው አስተያየት የተሰጠበት ያለበት ሁኔታ። ምንም እንኳን ጦርነት ላይ ብንገባ ብዙ ችግሮች አሉ። በነገራችን ላይ እንደው እኛም ዙሪያችንን ስንመለከት ግብጽ እያንዳንዱን ካርድ እንመዛለን ነው ያሉ። ብዙ በርካታ ካርዶች አሉን። በኢትዮጵያ ላይ ተጽዕኖ ለማሳደር ብዙ ካርዶች አሉን። እነዚህን ካርዶች ጊዜያቸውን ጠብቀን እንመዛቸዋለን ብለው አስጠንቅቀዋል ግብጾች። ስለዚህ የአረብ ሊግም ቢሆን በግብጽ የሚመራ ተቋም እንደመሆኑ መጠን ያወጣውን መግለጫ ተመልክተናል። ሰሞኑን ምንድን ነው ያለ? የአረብ ሊግ ቃል አቀባይ ጀማል ሩሽዲን በበኩላቸው የአረብ ሊግ ባደረገው አስቸኳይ ስብሰባ የኢትዮጵያን ተግባር አውግዞታል ነው ያሉ። የአፍሪካ ህብረትን መግለጫ ስንመለከት ግን ሁለቱ ሀገሮች ቁጭ ብለው በሰላማዊ መንገድ ችግራቸውን መፍታት አለባቸው ነው ያስተላለፈው መልእክት እጅግ ሚዛናዊ ነበር። የአረብ ሊግን መልእክት ስንመለከተው ግን ጸብ አጫሪ ሆኖ ነው ያገኘነው። ምክንያቱም ኢትዮጵያን አውግዘናል ነው ያሉ። ከመሬት ብድግ ብለው ኢትዮጵያን አውግዘናል፣ በምን መረጃ በምን ማስረጃ ነው ኢትዮጵያ በዚህ መንገድ ልትወገዝበት የምትችለው? Even ስሜታችንን የነካው ሌላው የአረብ ሊግ መግለጫ የሱዳን ሉዓላዊነትና ዳር ድንበር መከበር አለበት እና የሱዳን ሙሉ የግዛት ዳር ድንበር መከበር አለበት የሚል መግለጫም አለበት። የኢትዮጵያ ዳር ድንበርስ? አምና የሱዳን መንግስት የኢትዮጵያን መሬት ሲወር ተመሳሳይ መግለጫ አውጥተው ነበር። የኢትዮጵያ ሉዓላዊነት መከበርስ የለበትም ወይ? ኢትዮጵያ ሉዓላዊነቷን ለማስከበር የምታደርጋቸው እርምጃዎች በጸብ አጫሪነት የሚወሰዱ ከሆነ፣ በአረብ ሊግ በዛ የሚተረጎሙ ከሆነ ሚዛናዊነታቸው ምኑ ላይ ነው የሚል ነገር ማንሳት ይቻላል። ዞሮ ዞሮ እንግዲህ እነዚህ ነገሮች ሰሞኑን ከፍተኛ የሆነ የሚዲያ ሽፋንም ሲሰጣቸው የነበሩ ጉዳዮች ናቸው። የኢትዮጵያና የሱዳን ጉዳይ እንዲህ አሁን እናንተም እያነሳችሁት እንዳለው ዝም ብለን ከመሬት ተነስተን ጦርነት መግጠም አለብን ብለን መግለጫ የምንሰጥበት ጉዳይም አይደለም። ምክንያቱም ጉዳዩ ከብዙ ነገር ጋር ያስተሳስረናል። ከአንዳንድ ወዳጅ የአረብ ሀገሮችም ጋር ሊያጋጨንም ይችላል። እነዚህ ነገሮች በሙሉ መዳሰስና መታየት ነው ያለባቸው። የሱዳን ጉዳይ እንግዲህ በዚህ ሁኔታ ነው ያለው ማለት ነው። ሌላው እንግዲህ ከዚህ ከድርድሩ ጋር በተያያዘ ቅድም በመግቢያችን ላይ እንዳልነው ኢሚሬትስ አዲስ ሀሳብ ይዛ መጥታለች ነው እየተባለ ያለው። ምናልባት መረጃውን ሳልሰጣችሁ ሰዓቱ እንዳይሄድብኝ በሚል ነው። ምናልባት በርካታ አድማጮቻችን አስተያየት ለመስጠት እየደወላችሁ መሆኑም ይታወቃል። ነገር ግን አንደኛ ሰዓቱም ስለሄደ፣ ሁለተኛ ደግሞ በእጃችን ያሉትን መረጃዎችም ወደ እናንተ ማድረስ ስላለብን ነው። እንግዲህ ይቅርታ እንጠይቃለን። ኢሚሬትስ ሶስተኛው ዙር ሙሌት በኋላ ድርድር እንዲኖር አመቻቻለሁ እያለች ነው። ትልቅ ነገር ነው። ድርድሩ ምንም እንኳን ጥያቄዎች አሉ። Of course ድርድር እንዲደረግ ማን ነው ኃላፊነትና ስልጣን የተሰጠው ይታወቃል። የአፍሪካ ህብረት ነው። እኔም ግን ሁሌም ጥያቄ የሚሆንብኝ አንድ ነገር አለ። የአፍሪካ ህብረት መሪ የሆኑት በአሁኑ ሰዓት ሴኔጋሎች ናቸው። የሴኔጋል መንግስት ወይም ሴኔጋል ከኢትዮጵያ ህዳሴ ግድብ ድርድር ጋር እንደው ከመጀመሪያ አካባቢ መግለጫ ከመስጠታቸው ውጪ እስካሁን ምንም አይነት ከኢትዮጵያ ህዳሴ ግድብ ድርድር ጋር ተያይዞ ምንም አይነት መግለጫ ሳይሰጡ አመት ሞልቷቸው እንግዲህ ቀጣይ ሀገር ሊረከበው ነው ማለት ነው። ለእኛ ጥቅም አለው ወይስ ጉዳት አለው የሚለው ይሄ ሌላ አነጋጋሪ ጉዳይ ነው። በእርግጥ ድርድር ተደረገ አልተደረገ ዞሮ ዞሮ እኛ የኢትዮጵያ ህዳሴ ግድባችን ግንባታ እስካልተቋረጠ ድረስ፣ ሙሌታችን እስካልተቋረጠ ድረስ፣ እንዲሁም ደግሞ ሌሎች ሌሎች ከህዳሴው ግድብ ጋር የተያያዙ እንቅስቃሴዎች ካልተቋረጡ እኛ ምንም የምንጎዳው ነገር የለም።
ብለን እርግጠኛ ሆነን መናገር እንችላለን። ዞሮ ዞሮ ግን አሁን ኤሚሬትስ የሚያወጣችው መግለጫ ደስ ይላል። ኢትዮጵያ ሶስተኛው ዙር ሙሌቷን ታከናውን፣ ከዛ በኋላ ቁጭ ብለን እንነጋገራለን የሚል መግለጫ ነው። ይሄንን መግለጫ ግብጾች በጣም እያወገዙት ያለበት ሁኔታ ነው ያለው። ግን ያውግዙት እንጂ አሁን በተገኘው መረጃ መሰረት የሶስቱ ሀገሮች የቴክኒክ ጉዳይ ተደራዳሪዎች ኤሚሬትስ አቡዛቢ ቁጭ ብለው ባለፈው ሳምንት በተለያዩ ጉዳዮች ላይ መነጋገራቸውን ነው መግለጫው የሚያሳየው። እና ከዚህ ከመረጃ አሰጣጥ ጋር በተያያዘ ኢትዮጵያ መረጃ እንድትሰጣቸው የጫና አረጋለሁ አይነት ነገር ነው። መረጃ በነገራችን ላይ የሚጎዳን አይደለም። ኢትዮጵያ ህዳሴ ግድብ ጋር ተያይዞ ውሃ ስንይዝ ልንይዝ ነው፣ ልንለቅ ስንል ልንለቅ ነው ብለን መናገራችን በተለይ ለሱዳን ለወዳጃችን ለቅርብ ጎረቤታችን ጠቀሜታ አለው። ምክንያቱም ሩሴርስ የሚባል ግድብን በቅርብ ስላለ ያ ግድብ እንዳይጎዳ፣ በድንገት ውሃ ሲለቀቅ ሌላ ጉዳት እንዳይደርስበት፣ እንዲሁም ደግሞ በድንገት ውሃ ስንይዝ የድርቅ ጉዳይም እንዳይመጣባቸው ከሱዳን ጋር ተናቦ መስራቱ ተገቢ ነው። ከዚህ ጋር በተያያዘም በተደጋጋሚ የኢትዮጵያና የሱዳን መንግስት ካርቱምም ላይ ተቀምጠው ሁለትዮሽ ድርድርም አድርገዋል። ከመረጃ አሰጣጥ ጋር በተያያዘ ግን የግብጽ መንግስት ይህን ጉዳይ አውግዞታል። እንዴት እኔን ያገለለ ሁለትዮሽ ድርድር አድርገዋል? ድርድሩ ሶስትዮሽ መሆን ሲገባው ኢትዮጵያና ሱዳን እንዴት በዚህ አይነት መንገድ ተቀምጠው ሊነጋገሩ ቻሉ የሚል ጉዳይም አለ። ከኢሚሬትስ ጋር ከዚህ በፊትም በሚስጥርም በምንም ድርድር እየተካሄደ ነው የሚሉ ነገሮችም ሲነሱ እንደነበረ እናስታውሳለን። ዞሮ ዞሮ አሁንም ይሄኛው ድርድር ተካሄደም አልተካሄደም ግን መግለጫው በራሱ የኢትዮጵያን የዲፕሎማሲ የበላይነት ያሳየ ነው። ምክንያቱም ሶስተኛው ሙሌት ይከናወን፣ ከዛ በኋላ ሶስቱ ሀገሮች ቁጭ ብለው ይነጋገሩ የሚል መግለጫ መስማታችንም ለእኛ ትልቅ ድል ነው ለማለት ያህል ነው። ዞሮ ዞሮ እንግዲህ ለዛሬ የነበሩን መረጃዎች እነዚህ ነበሩ። እኔ ኡመር መኮንን እና ቴክኒሽያናችን ስንታየሁ በአንድ ላይ ሆነን ነበረ። ከ7 ሰዓት ጀምረን እስካሁን ድረስ አብረን የቆየ ነው። ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበረ። በቀጣይ ሳምንት በሰላም ከተገናኘን ሌሎች ጉዳዮችን ይዘን የምንመጣ ነው የሚሆነው። በተለይ ደግሞ ከኢትዮጵያና ከሱዳን ጋር የተያያዙ መረጃዎች አሁን ባለበት ሁኔታ እንደተወጠረ ሳይሆን ሰላማዊ መፍትሄዎች መጥተው ሁለቱ ሀገሮች ቁጭ ብለው ተነጋግረው ጠላትን አሳፍረዋል የሚል መረጃ ይኖራል ብለን ተስፋ እናደርጋለን። ያው እንግዲህ እኛ ለሰላም የቆምን ሀገር እስከሆነ ድረስ ቅድም አድማጮቻችንም ስታነሱ የነበረው ነገር serious ጉዳይ ነው። ኢትዮጵያ በውስጥ ጉዳይም ብዙ ፈተናዎች ያሉባት ስለሆነ ሱዳንም እንደዚሁ ቅድም ሱዳን ያለበትን ተጨባጭ ሁኔታም ነግሬያችሁ ነበረ እና ሱዳንም ቢሆን በትልቅ ፈተና ላይ ያለ ሀገር ስለሆነ ሁለቱ ሀገሮች ረጋ ብለው ቀስ ብለው ያሉበትን ተጨባጭ ሁኔታ ግምት ውስጥ ባስገባ ሁኔታ ቁጭ ብለው እንዲነጋገሩ ተስፋ እናደርጋለን። የተያዙት መሬቶቻችንን በሰላማዊ መንገድ እንዲለቀቁ ጥሪ እናደርጋለን። ያ ካልሆነ ግን እንግዲህ ምከረው ምከረው እምቢ ካለ ምከረው ይምከረው አይነት ነገርም መምጣቱ የሚቀር አይመስልም፣ ሱዳን ቆም ብሎ ካላሰበበት በስተቀር። ለማንኛውም በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ድረስ ለዛሬ በዚህ አበቃን። ሰላም።